እንደምን አደርን? እስቲ ስለ እሁድ ቀን እንዲሁም አዲስ ማለዳ በዚህ በኢትዮጵያ ካላንደር ደግሞ የትንሣኤ በዓል ነው። ስለ በዓሉ ትንሽ መናገር አይቀርም። እስቲ እንደወረደ አንድ ቃል አስቀምጣለሁ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 ጀምሮ አነባለሁ። በዚህ ቃል ተነስተን ስለዚህ ትንሣኤ በዓል እንዴት ትንሣኤ በዓል መጣ፣ ትንሣኤ ምን ማለት እንደሆነ አብሶ የመጨረሻው ክፍል እየተለማመድነው ነው ወይ ትንሣኤ? ካለዛ መብልና ምን ከሆነ መጠጥ ብቻ ከሆነ ሆድ ለምግብ ምግብም ለምንድን ነው? ለሆድ ነው። ሁለቱም አብረው ምን ይሆናሉ? ይጠፋሉ። እንዲሁም መብል ብቻ ሳይሆን ባህላዊ ልማድ የመንፈስ ቅዱስ እጅ የሌለበት ልምምዶችም ብዙ ጊዜ የትም አይደርሱም። ለምኑም እንደወረደ የተሰጠኝን የመጀመሪያ ቃል ላንብብና ስለ ትንሣኤ በዓል ትንሽ አስቀምጣለሁ። ላንብብ። ይህ ሐዋርያው ጴጥሮስ ወደ መላው ዓለም ለተበተኑ 12ቱ የእስራኤል ነገዶች በጌታ በመዳናቸው ከአይሁዶች ተባረው ከነበሩበት እስራኤል ምድር ወደ መላው ዓለም ለተበተኑ ቅዱሳኖች የተጻፈ ደብዳቤ ነው። እንዴት ከሀገራቸው ተባረሩ? በሞ ለምን በመላው ዓለም ተጠልተው ተሰደዱ ሲባል ዓለምን ሁሉ የሚያድን የእግዚአብሔር ልጅ ወደዚህ ዓለም እንደሚመጣ የተነገረው ከተፈጸመ በኋላ እሱን በማመናቸው ምክንያት ይህ ስደት እንደደረሰባቸው መጽሐፍቱ ይናገራል። አዲስ ነገር አይደለም። ዋናው የአጋንንት አለቃ አለበት ካሉ ሌሎቹማ እንዴት እንደሚል ወይም በዓለም ሳላችሁ ምን አለ መከራ ወይም በሌላ ቋንቋ ስደት አለ ይላል። እንግዲህ ብዙ ጊዜ ስደት ከመጥላት የተነሳ ሰዎች የተደላደለ ኑሮ ሊያመቻቹ ሲፈልጉ ከወንጌል ይወድቃሉ። የሚወድቁበት ምክንያት ወንጌሉ ተለውጦ ሳይሆን የወንጌሉ ምልክት እሱ ስለሆነ ሐዋርያው ጳውሎስ እኔ ለዓለም ዓለም ለእኔ ከተሰቀለችበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከእኔ ምን ይበል ይራቅ ይላል። ይህን የጻፈው በገላትያን ደብዳቤ ነው። ገላትያን የምትባል ቤተክርስቲያን በእሱ ስር የተመሰረተች ድንገት እሱ ከ6 ወር በኋላ በሄደ ጊዜ ከአይሁዶች ውስጥ ወገን መዳን በኢየሱስ ብቻ ሳይሆን መገረዝና የሙሴን ሕግ ምን ማድረግ መጠበቅ አብሮ ያስፈልጋል ብለው እነኝን የገላትያን ቤተክርስቲያን ሰዎች ከነ ሽማግሌዎቻቸው ወደዛ እምነት አመጧቸው። ይህ እምነት የተጀመረው ደግሞ እዛው የሐዋርያት ሥራ ምዕራፍ 15 ላይ ነው ተጽፎልናል። ኦሪትን ከጸጋ የሚያደባልቅ ክርስትና የተጀመረው ክርስቶስ ሞቶ ከተነሳ ከ200ኛው ዓመት ላይ አይደለም። ብዙዎቹ የሚሉት ግሪክ ሮማ ውስጥ የተጀመረው አንድ መስቀል ጠፍቶ ኢሌኒ የምትባል አገኘችው ተብሎ ከዛ ሕጉንና ጸጋውን አደባልቆ በ200ኛው ዓመት የኦርቶዶክስ እምነት የሚባል ወደ ዓለማችን እንደመጣ ከሮማ ተስፋፍቶ ሐዋርያቶቹ የሄዱበትና መስዋዕት የሆኑበት ቦታ በሙሉ አንዱ ሐዋርያ የሞተው ራሻ ውስጥ ነው። ራሻ በኦርቶዶክስ እምነት የታወቀች ነው። ለምን ተከትሎ ከሮማ የወጣው እዛም ሄዷል። ሁለተኛ የታወቀች አገር ብትኖር ኢትዮጵያ ነች። ህንድ ሶስተኛ፣ አራተኛ ግብፅ ነች። እነኛ ሀገሮች ላይ ሐዋርያቶቹ ታላቅ ስደት ተቀብለው የወንጌል መከራን በላያቸው ላይ አድርገው ቤተክርስቲያን በላያቸው ላይ ተመስርቶ ነበረ። በክርስቶስ የሆነ መሰረቱ እሱ የሆነ በዛው ቦታ ላይ በሙሉ ከ200ኛው ዓመት ጀምሮ የተጀመረው እምነት ደግሞ እዛ ሄዶ ሸፈነው። ሲሸፍነው በጦርነት አይደለም፣ በኋላ በኋላ ነው በጦርነት የተጀመረው። አንድ ነን በሚል ነው። ዛሬ እንግዲህ የምጠይቃችሁ አንድ ነን ወይ? ለምንድን ነው የገላትያን ቤተክርስቲያን ሐዋርያው ጳውሎስ ምጥ ይዞኛል፣ እንደገና እንድትወለዱ እፈልጋለሁ፣ ማን ነው አዚም ያደረገባችሁና የመሳሰሉ ጠንካራ የደብዳቤ መልእክቶች ጽፎላቸዋል። በሉ እንደገና ተለዩ፣ በመገረዝ እኖራለሁ ብላችሁ ሁለቱንም አከብራለሁ ካላችሁ ከጸጋ ትወድቃላችሁ ይላል። እዛ ቦታ ነው እንደው እኛ ከምንሰብከው ወንጌል ውጭ ሌላ ወንጌል የሚሰብክ የተረገመ ይሁን ይላል።
እኛ ከምንሞላው የክርስቶስ መንፈስ ውጭ ሌላ መንፈስ የሚሞላ ምን ይሆን? የተረገመ ይሁን ይላል። እንግዲህ ይሄ ምንን በተመለከተ የሚያነሳ ነው? ወንጌልንና ሙሴን በማንሳት የሚንቀሳቀስ ስደት ነው። ታዲያ ዝም ብዬ ያነሳው እንዳይመስላችሁ ዛሬ የሚከበረው የፋሲካ በዓል ወይም ይሄ የምናወራለት የትንሣኤ በዓል የማን ነው? ሐዋርያው ጳውሎስ ለገላትያን ቤተክርስቲያን ሲናገር የሚሰሙት ወንጌል ግርዛት ካለበት፣ የሚሰሙት ወንጌል የሙሴ ምን ካለበት ትእዛዛቶች ከነጽላቱ በጠቅላላ ጥሩልኝ፣ ምንም አዲስ የተፈጠሩ ሳይሆን ድሮም ያለው ያ የእግዚአብሔር መንፈስ በሙሴ ላይ መጥቶ የአብርሃም የይስሐቅ ያዕቆብ አምላክ ነኝ በእሳት ቁጥቋጦ የተገለጠው እና ያንን ሕግ የሰጠ እግዚአብሔር ሕግ ይሰጣል፣ እግዚአብሔር ሕግ ይሽራል። እስቲ አሜን። እሱ የሰጠውን እሱ ከሻረ ወዲህ እሱ ነው እኮ ሙሴንም የሰጠው፣ ምን ጥያቄ ያለው? ሕጉንም የሰጠው እግዚአብሔር ነው። እስራኤል በሙሉ ግን ሕጉን መጠበቅ ባለመቻላቸው ምን ተፈጠረ? እግዚአብሔር ከአዳም ጀምሮ ያለውን ኮተት በጥሩ ቋንቋ ለማስቀመጥ ደግሞ የዚህ ዓለም ገዢ ከሰማይ ከተባረረ ወዲህ የሰውን ልጅ አስቶ የእሱን መንግስት እዚህ ምድር ላይ መስርቶ ነበር። ስለዚህ የሰይጣንንም መንግስት አሰራር ለማፍረስ ኢየሱስ ክርስቶስ የዚህን ዓለም ብቻ አይደለም ሰማይ ላይ ሄዶ ደሙን ረጭቶ ነበር። ከሰይጣን ጋር የሰው ልጅ የነበረውንም ቁርኝት አብሮ ለማላቀቅ በሰማይም ደሙን ረጨ ይላል። ይህ ሁሉም ማነሳው ኢየሱስ ክርስቶስ ቀርቶ የሙሴ ቀርቶ የአዳም ከአዳም በፊት ሰይጣን እዛ ረክሶ የእሱ ልጆች ስለነበርን መንጻት የምንችለው የምድሩ ብቻ ሲነጻ አልነበረም። ስለዚህ የሰማዩንም ሄዶ አነጻው። ለምን? እኛ የእግዚአብሔር ልጆች አልነበርንም። ከአዳም ውድቀት ጀምሮ የሰይጣን ልጆች ነን። ይህንንም ደግሞ ምንም የሙሴን ሕግ ቢያመጣም የሙሴ ሕግ ጥላ ነው። በጥላው መሃል መልእክቴን በደንብ ስሙ። በጥላው መሃል ይሄ ጥላ ባለበት መሃል እስራኤሎች ደግሞ ይችኑ ጥላ መጠበቅ አቅቷቸው ኢየሱስ ራሱ የዲያብሎስ ልጆች ናችሁ ይላቸዋል። የጠፉ ምኖችን ፍለጋ መጣ? በጎችን። የጠፉ በጎችን ፍለጋ የመጣው ማን? ኢየሱስ። በጎቹን ምን ይላቸዋል? እናንተ የማን ልጆች ናችሁ? ስለዚህ አንዳንድ ሰው ስለ ኦሪቱ ስለ ሙሴ ሲገረም፣ ተው እኛ ደግሞ ከአዳም በፊትም ያለው ጉዳይ ያስገርመናል። ከሰይጣን ኪንግደም ያልወጡ ክርስቲያኖች ይኖራሉ ማለት ነው። ምክንያቱም ደሙ የተረጨላቸው ከዚህ ዓለም ብቻ ጋር የተገናኘ መርከሳቸውን ከሆነ የላይኛው መርከስ አብሯቸዋል። ስለዚህ ክርስትና ትንሽ ገባ ይላል። ወደዛ ገባ ወዳለው ሐሳብ ለመድረስ አሁን የተፈለገው ምንድን ነው? ይሄ የሚከበር የፋሲካ በዓል አንዱ ምንም ጥያቄ የለውም። አጋጣሚ ሆኖ የኦርቶዶክስና የካቶሊክ እምነት አንድ ላይ ያከብሩታል። ግን የምታውቁት ነው። የፕሮቴስታንት እምነት ደግሞ ራሱን የቻለ የራሱ ካላንደር አለው፣ የራሱ የማክበር ጊዜ አለው። ትዝ ይላችኋል። በቅርብም አንድ ዓመተ በዓል አክብረን በተለያየ ጊዜ ነው። የማን ልደት? የክርስቶስ ልደት ይሄ የሚባሉ ቀናቶች ልዩነት አለ። ለምን ተፈጠረ ተብሎ መጠየቅ አስፈላጊ ነው። በጣም ወደ calendar ብዙ ባልገባም ግን ስለ religion ወይም እምነት ስለሚባለው ነገር ገባ ማለት እፈልጋለሁ። ታዲያ ቀንን በተመለከተ እየቀለድን አይደለም። ባለፈውም ጊዜ ወስጄ አስተምሬያለሁ። በኦርቶዶክስ እምነትና በ Gregorian በዚህ በኢሮፓያኖች calendar የ8 ዓመት ልዩነት አለ። ለምን ተፈጠረ? ማን ነው የፈጠረው? ምክንያቱ ምንድን ነው ሲባል ደጋግሜ ተናግሬያለሁ። ሰባቱ የምን ዘመን? የመከራን ዘመን መልኩን ለመቀያየርና ሰይጣን የኢየሱስን መምጣት በተመለከተ ግራ ሊያጋባ ነው calendar ኦች የገለባበጠው። ዝም ብለን እንደ ከብት calendar ሲለያይ ለምን ተለያየ ብሎ መጠየቅ አስፈላጊ ነው። እስኪ እምነቴ እንደ ከብት አይደለም በሉ። ከብት ብቻ ነው የሰጡትን ምን የሚል ክቡር ሰው ሆይ ደግሞ ምን ሆንክ? እንስሳ ሆንክ የሚለው ማስተዋሉን ጥሎ የሰው ልጅ እውቀት የሚባለው ነገር አልፈልግም ብሎ በዘልማድ በባህል በምናምን ከሄደ ሰው ክቡር ሆኖ ሳለ ዘልማድ ሆነ ማለት የሚሰራውን አያውቅም ማለት ነው። ልክ አንዳንዴ ሕፃን ልጅ ጥምቀት በተመለከተ ጭቅጭቅ ይነሳ የለ፣ ሰው አምኖ ተጠምቆ ይድናል የሚል ስላለ በማመንና በመጠመቅ መዳን አለ በሚለው ዙሪያ ሰዎች ክርክር ያንሱ እንጂ ይህ የምንሰብከው የእምነት ቃል ግልጽ ነው።
ሰው በልቡ አምኖ ይጸድቃል። በምኑ መስክሮ? በአፍ መመስከርና በጥምቀት መመስከር ምስክርነታቸው ብዙ ልዩነት የለውም። ምንም የሚያከራክርም አይደለም። ለምን ሰዎች መነካከስ ይወዳሉ? ይህ የእምነት መጋቢነት የማይጠቅሙ ሰዎች አሉ። ትውልድ በማንጋጋት፣ የሆነ ትምህርት በማነጫነጭ፣ እርስ በርስ በማናካስ አንዳንዱ ቢዝነስ ይሰራል። ዓላማው ድሮም የወንጌሉን ክብር መስጠት ሳይሆን ማባላት ነው። ይህ ማባላት ደግሞ ምንም ጥቅም የለው። ታዲያ ወዴት እየሄድኩ ነው? እየሄድኩ ያለሁት እዚህ አንደኛ ጴጥሮስ ላይ የተጻፈላቸው 12ቱ ነገዶች የማን ህዝቦች ነበሩ? የእስራኤል ህዝብ ከ12ቱም ነገድ በወንጌል አገልግሎት ጌታን የተቀበሉ፣ ከዛ በኋላ ግርዛት የሚያምኑት ካላመናችሁ እንደኛ አዎ ብለው አሳደዷቸው። አንቀበልም አሉ። ግርዛት አናምንም፣ ድነታችን በምን ብቻ ነው ያሉ? በጸጋ። እስቲ ካላችሁ አሜን። እንግዲህ በጸጋ ካለ ከጸጋ ውጭ ለምንድን ነው ክርስትና ሰዎች ልክ እንደ normal አድርገው የሚያከብሩት? አብሶሞ የዳንን ህዝቦች ለምን ወደ ዘልማድ እንገባለን ተመልሰን? ይህ ሐዋርያው ጳውሎስ ለገላትያን ሰዎች ተመለሱ፣ ከእንግዲህ ወዲህ ግርዛታችሁን ብታምኑ ከጸጋ ወድቃችኋል አላቸው። እንደው ፋሲካን በማመን መውደቅ ሊኖር ይችል ይሆን? እንደ ሌላ ወንጌል ሊቆጣ ይችል ይሆን? ለምን? አይ ፋሲካ በተመለከተ እንደው symbol ኡን ነው የምናምነው። ልክ የቅዱስ ቁርባን ሲወሰድ ቅዱስ ቁርባን ምንድን ነው? መታሰቢያ፣ መታሰቢያ። ጥሩ። ኢየሱስ የዛሬ 2016 ዓመት፣ ምክንያቱም ካላንደሩ ከዛ ቀን ጀምሮ ነው የሚቆጥረው፣ ሞቶ ነበር። ምን አለ? ተነሳ። ትክክል። መታሰቢያ በፕሮቴስታንትም ቀኑ ትንሽ 8 ቀን 8 ዓመት ይለያይ እንጂ ካቶሊክ ኦርቶዶክስ ደግሞ አንድ ላይ በሚያመልኩት መሃል የሚቀጥለው ጥያቄ ይሄ ነው። ጥሩ፣ ፋሲካችን ክርስቶስ ታርዷል ይላል ሐዋርያው ጳውሎስ ሲጽፈው። እስቲ አሜን። ደርበን የምናርዳቸው በጎችና በሬዎች የምን ምሳሌ ናቸው? በግ አልኩ፣ በሬ አልኩ፣ ዶሮ አልኩ፣ ሌላም የታረደ ነው። አሳማ እንደማይታረድ ነው መቼስ። ምክንያቱም በሕጉ ምን ያለ ነው? የረከሰ ነው እንጂ አሳማ የሚያርድም ከተገኘ እንግዲህ ሊቀደስ ይችል ይሆን አናውቅም። ብቻ ለምኑም ለምኑም እኛ ሀገር አሳማ ምን ሆኖ አያውቅም፣ ታርዶ አያውቅም። ግን አሳማ አይበላም? ይበላል። ሁሉም ሃይማኖት አይበላውም? ይበላዋል። ግን በሕጉ መሰረት የሚኖሩ፣ ግርዛትንም የሚያምኑ፣ ምንንም የሚያምኑ፣ ጸጋንም የሚያምኑ ሞርተዴላ መብላት አይችሉም። አሳማ ሊበሉ አይገባም። ታዲያ አሳማ መብላት ያጸድቃል? አያጸድቅም። ኢየሱስ ደጋግሞ ተናግሯል። ከሰው ወደ አፉ የሚገባ ሁሉ ወደ እዳሪ ነው የሚሄደው። ከሰው ልብ የሚወጣ ክፉ ሀሳብ፣ ስንፍና፣ ምናም ምናም እሱ ነው የሚያረክሰው ብሎ አስረግጦ ተናግሯል። ተሰናከሉብህ አሉት። ኢየሱስ አይፈራም። አብ ያልተከለው ተክል ሁሉ ምን ይሆናል? ይነቀላል ብሎ ዛሬ እንዲህ መልስ የሚሰጥ ክርስቲያን የጠፋው። ስለዚህ ዛሬ እዚህም የምታዩንን ብቻ አይደለም፣ ምድሪቷን ነው የምጠይቀው። በመላው ዓለም የሚገኝ ክርስትና በፈረንጆችም አሁን ገና ይባላል፣ የሆነ Christmas ስጦታ አለ፣ ዛፍ ይሰቅላሉ። በቃ ህይወት በዘልማድ የሚንቀሳቀስ እንጂ የእግዚአብሔር መንፈስ ቤተ መቅደስ አድርጎት መንፈሱን እየተመራን የምንኖርበት ዘመን ላይ አይደለም ያለ ነው። አንዳንዱ ደግሞ መንፈስ ቅዱስን ጊዜ ወስዶ እየጸለየ መመራት ሲገባው ይህ መጽሐፍ ቅዱስ ያሳብባል። ሁሉ ነገር በመጽሐፍ ቅዱስ ተጠቅልሎ ተሰጥቶ ሌላ ድምፅ አያስፈልግንም ይላሉ። እነኚህ ደግሞ ሌላ አታላዮች ናቸው። መጽሐፍ ቅዱስን ሰበብ በማድረግ የህይወት ድምፅ ያለው መንፈስ ቅዱስ ይክዳሉ። እነኚህ እኮ በጣም አደገኞቹ ናቸው። እንደውም የከሃዲ ምንድን ናቸው? ከሃዲዎች በቴዎሎጂ ስም የሚያላክኩ። ምክንያቱም የእግዚአብሔር መንፈስ በበዓለ 50 ቀን የጀመረ እስከ ዛሬ ይወርዳል፣ እስከ ዛሬ ሰው ይመራል፣ እስከ ዛሬ አጋንንት እስከ ዛሬ እግዚአብሔር ጣት ሆኖ ይሰራል። ሲካላችሁ አሜን። እንዳይሰራ አስተምርቷቸው shift ያደረጉ ብዙ የተቀቡ ሰዎች በእኔም ዘመን አውቃለሁ። አንድ ዘመን goiter ያጠፋሉ፣ ካንሰር ያቃጥላሉ። ከዛ የሆነ ጥፋት ሰሩና መንፈስ ቅዱስ ከላያቸው ያዝንና ይለያል። መጽሐፍ ቅዱስ መንፈስ ቅዱስ ብቻ አይደለም፣ እነሆ በደጅ ቆሜ አንኳኳለሁ። ኢየሱስም ከሰዎች ይለያል።
አይሉም። ሰዎች ግን እንዲህ አያምኑም። ይህን የማነሳው ለምንድን ነው? ዛሬ አንተ በትንሣኤ ቀን ኢየሱስ አጠገብህ ነው ወይስ ሌላ ኢየሱስ ነው አጠገብህ ያለ? በትንሣኤ ስም የሚሰራ ምኑን የጎተተ የኦሪቱን ፋሲካ። እኛ የኦሪቱን ፋሲካ አንቀበልም። ያ ሊፈርስ ያለ ጥላ የሆነ አንድ ቀን ድንገት ሙሴ እንዲህ አለ፣ ዛሬ በቅጠል መራራ ቅጠል ታደርጉና ትጠብሱና በዚች ሌሊት ሁላችሁም ልብሳችሁን እንደለበሳችሁ ምን ታደርጋላችሁ? በችኮላ ትበላላችሁ። ይህ ቀን ምን ቀን ነው? የፋሲካ ቀናችሁ ነው። ስለዚህ ጠቦት በሙሉ ይታረዳል። መቃኑ ላይ ምን አድርጉ? ቀቡ። የሞት መንፈስ ባለፈ ጊዜ አይነካችሁም ማለት እንዳትረሱ። ያን ጊዜ ያ የመጣው የሞት መንፈስ መልአክ አለፋቸው። አሁን በውኑ የብሉይ ኪዳንን ደም ቀብተ ወይም ቤትህ አርደህ አቤት የሙሴ ፋሲካ ብትለን አንተ ሰው የሚወርደው የዘላለም ሞት መንፈስ ጎትቶ ይወስድሃል። ለምን? ይሄ ይሻር ዘንድ ጥላ ሆኖ የመጣ ሰዎችን ለምን ሞት ነው ያዳናቸው? ለስጋ ሞት እንጂ ለምን ሞት አያድናቸው? ለዘላለም ሞት አያድናል። ለዘላለም ሞት የሚያድነው በቀራንዮ መስቀል ላይ የተሰቀለው መድኃኒታችንና ጌታችን ኢየሱስ ክርስቶስ ብቻ ነው። እሱ ላይ ደብለህ ከስጋ ሞት ደግሞ እሱ ያድነኝ ካል ተሳስተሃል፣ ከጸጋ ትወድቃለህ። ስለዚህ ዛሬም በትክክል በትክክል የስደት ምክንያት በድሮ ዘመን እነኚህ ሃይማኖተኞች ያደራጁትን የሽማግሌ ባህል፣ ሃይማኖቶች ባህል፣ ልማድ በሙሉ እነኚህ የተሰደዱ በነ ጴጥሮስ ዘመን የነበሩ አይቀበሏቸውም። ስለዚህ ከሀገር ያባረሯቸው ነበር፣ የረከሳችሁ ይሏቸው ነበር። ዛሬ እኛው ሰፈር እንዲህ አይነት ችግር ተፈጠረ። ስንት አይነት ፋሲካ አክባሪ ተገኘ? ሁለት አይነት። ልክ እኛ የምንሰብከው ወንጌል ውጭ ሌላ ወንጌል የሚሰብክ እንደሚል እኛ ከምናውጀው ፋሲካ ውጭ ሌላ ፋሲካ አለ። ቤቱን በምን የሚሞላ? በእንስሳና በምን ደም? መብላት አላልኩም። መብላትና መጥረግ ችግር የለውም። አንዳንዱ ጎበዝ የሆነ ይሆናል። ሐዋርያው ጳውሎስ እንዲህ ይላል። ሐዋርያው ጳውሎስ ነው ያለው። ታዲያ ኢየሱስ አለ አትበሉን። ሐዋርያው ጳውሎስ ከደብዳቤዎቹ በአንዱ ላይ ምን ይላል? በጣም በእነሱ ዘመን የከረረ ነው። ስለዚህ ምን ይላል? ከሕግ አዋቂ ጋር እንደ ሕግ አዋቂ ሆነና ወንጌል እሰብካለሁ፣ እኔ ግን ከሕጉ ምንድን ነኝ ይላል። ፋሲካ የምታከብሩ ቅዱሳን በሙሉ በሕግ ከሕግ አዋቂዎች ጋር ለማዳን ሆኖ አንተ ነፃነትን ተጠበቅ ጥሩ ነው። ግን ብዙዎቹ እንዲህ አይደሉም፣ ይነካካሉ። ንክኪት የሚባል ትምህርት አለ፣ መነካካት። እግዚአብሔር እንደሚል ከመካከላቸው ውጡ እርኩሱንም። ማንኛውም ፋሲካ ከኦሪት ፋሲካ ጋር ከተገናኘ ንክኪት አለበት። አይ ጳውሎስ እንዲህ ብሎ ጽፏል። እውቀት አለኝ፣ አንድ አምላክ አንድ ጌታ አለ፣ ሌላ ሁሉ አጋንንት ነው። ስለዚህ አጋንንት ቤት ገብቼ በጸሎት እበላለሁ። እዛ ከደረስክ ጥሩ፣ በጣም ደስ ይላል። ሐዋርያው ጳውሎስ ይሄ እውቀት ግን ሌላውን እንዳያሰናክል ይላል። ምክንያቱም እዛ ሄደ የምትበላበት ቦታ ጳውሎስ ላይ ያለው ቅባት አጋንንቱን አባሮ ምግቡን ቀድሶ የጣዖት ቤት ምግብ ይበላል። እንደ ጣዖት ቤት ቁጠሩት፣ ሌላ አዲስ ነገር የለውም። ይሄ ጳውሎስ ይሄ እምነቴ ግን ይሄ ምን ችሎታዬ ሌላውን እንዳያሰናክል እጠነቀቃለሁ ይላል። ምን ማለት ነው? ጳውሎስ አይሁዳዊ ነበር፣ ፈሪሳዊ ነበር፣ ሃይማኖቱን ያውቀዋል። ጨባ ብሎ በጠፌ አጠናግሮ ምኑን አጋንንቱን ያን የአይሁዶች አምልኮ ከህይወቱ ማባረር ብቻ አይደለም ይገዳደረው ነበረ። ራሱ ጳውሎስ ይህንን መንፈስ ይገዳደር ስለነበረ በመሃላቸው አይፈራም። ይሄ ጳውሎስ ነው። ጳውሎስ ደረጃ ላይ ካልደረስክ ትረክሳለህ፣ እበላለሁ ብለህ ትመረዛለህ። ስለዚህ ጳውሎስ ከሕግ አዋቂዎች ጋር እንደ ሕግ አዋቂ ሆኖ ሲያዩት ግን ወንጌል ሰባኪ ነው። አንተ ነህ። አሁን በዘልማድ ኢትዮጵያ በቀደመው ዘመን እኮ ታውቃላችሁ፣ በቀደሙ በጣም revival የዛሬ 80 70 ዓመት የነበረ revival ግንኙነት የለውም። በቀጥታ ጴንጤ ሆንክ ማለት ከፍተኛ ጥላቻ ከከተማ ከሀገር ነው የሚያባርሩ። ለምን? ከነሱ መንፈስ ጋር የማይሄድ እንደሆነ ይታወቅ። የአሁኑስ የአሁኑ እንዴት አብሮ ይሄዳል? መሄድ ይችላል እንዴ? ብርሃን ከጨለማ ክርስቶስ ከቤልሆር በፍጹም ሊሄደ ግን አሁን እየሄደ ነው፣ እየተደበለ ነው።
በዚህ ምክንያት የመንፈስ ቅዱስ ሐዘን፣ የመንፈስ ቅዱስ መራቅ ከቤተ ክርስቲያን በጣም የተገለጠ ሆኗል። ዛሬ ዛሬ እኮ ቤተ ክርስቲያን ሰዎች በድፍረት ጫት ቅመው ይመጣሉ። በጫት ቅመው የሚያገለግሉ ሰዎች ሁሉ የተነሱበት ጊዜ ነው ያለ ነው። ምን ያህል የማን ክብር? የእግዚአብሔር ክብር ለቀቅ አድርጓል። ለምን ዓመት በዓሎቻችንን እንኳን አንለይም፣ አንድ ነን። ትንሽ ብቻ ይከናወንልን፣ የሆነ ዘመን ይቃወሙናል፣ የሆነ goiter እንፈውሳለን። ከዛ ትንሽ ሰልፍ ይበዛና ሀሳብ ለወጥወጥ እናደርግና ይህን መጽሐፍ ቅዱስ ብቻ ሕይወት ይሰጣል ብለን እናሳብብና ከሁሉም ጋር ወዳጅ እንሆናለን። የጌታ መንፈስ ደግሞ ከሁሉ ጋር ወዳጅ መሆን ቢሆን ጥሩ ነው፣ አይችልም። ታዲያ ዛሬ አሁን ያየሁትን መልእክት ነው የምፈልገው። ያየሁት መልእክት ነጽታችሁ ተቀድሳችሁ ቢቻል ደግሞ በጎ ደስ የሚያሰኝ ፍጹም የሆነውን የእግዚአብሔር ፍቃድ ታውቁ ዘንድ ማንን ይህንን ልጁን ምሰሉ እንጂ ይህንን ዓለም አትምሰሉ። ወይም በልቦናችሁ መታደስ ምን በሉ። አሁን በልቦናችሁ መታደስ ክርስቶስን ምሰሉ ምለው ለዚህ ነው። ክርስቶስ ዛሬ ቢኖር ኖሮ ፋሲካን እንዴት ነው የሚያከብረው? ራሱ ከምን ተነስቶ ከሙታን ተነስቶ ሰላም ለእናንተ ይሁን ብሎ ለእኛ ምኖች 12 11 የነበሩ ፈሪዎች ጋር ሰላም ለእናንተ ይሁን አለ። እዛ ግን መጋረጃውን ቀዶታል። ከእንግዲህ ወዲህ ምን አይገዛውም? ሕግማ እስከ ተፈጸመ እስካለው ድረስ እሱም ይሰራዋል። አንዳንዶች ይጠቅሰው ኢየሱስም ኖሮበታል። ምን ጥያቄ አለ? ኢየሱስማ ሰውም ሆኖ ኖሯል። አይሁዳዊ ዘር መሆኑን አሳይቷል። ለዛ ግሪክ ሴት እኛ ለልጆች የልጆችን ወስደን ለቡችላ ብሏታል። እኛ የምናውቀው ኢየሱስ ከምኑ በኋላ ያለውን ነው፣ ከመስቀሉና ከትንሣኤው በኋላ። ለምን ሊረገምልን ስለመጣ ኃጢአትን ተሸክሞ እንደኖረ ክርስቲያኖች አያምኑም። ምን ተሸክሞ? ኃጢአት። ምክንያቱም ተፈጥሯዊ ነው። ኃጢአት ስለተሸከመ ነው የሞተው። ኃጢአት የማያውቀው ምን ሆነ ይላል? ኃጢአት ሆነ ይላል። ሁለተኛ ሰው ነበረ ይላል። የሰው ልጅ እያለ ራሱን ይጠራል። ለምን? ከሰው ማንነት ጋር ተያይዟል። ለምን? ይሄ የሚሞተው ሰው የተባለ ወይም በ three dimension የተከለለ ሰው ሆኖም ኖሯል። አይሁዳዊም ነው። ለምን? ከማርያም ስጋ ሲነሳ አብሮ ከአብርሃም ከማን ከዳዊትና በተስፋው ቃል ዮሴፍ ከተባለ አባት በሚባል ስም ከተቀመጠ ሰው በተስፋ ቃል ስለተያዘ አይሁዳዊ ነው። ሲወለድ ተገርዟል። ምን ጥያቄ አለው? አሁን እኮ ችግሩ አስተማሪዎች ነው የጠፉት። እሱ ግን ለተገረዘ እኛም ጴንጤዎች መገረዝ አለብን ብለው የቆሮንቶስን የገላትያንን ሰዎች ያስጨንቃሉ። ለምን? ኢየሱስ ተገርዟል። ኢየሱስ ሊፈጽምልን ስለመጣ ተገረዘ። ኢየሱስ የ3 ዓመት ተኩል አገልግሎት ላይ ሕጉን ይከተላል። ኢየሱስ የማን ልጅነቱንም በሞ ይገልጣል። እስከ ምኑ ድረስ? ተፈጸመ እስኪለው መስቀል ድረስ። በዚህ መረዳት የሌለ ክርስቲያን ሁሉ ብዙ ንክኪት አለው። እንግዲህ እንዴት ነው እናንተ እንኳን አደረሳችሁ ስትባሉ የምትሉት? እንኳን ለትንሣኤው በዓል አደረሰን ስንል የትኛው ትንሣኤ ዛሬ መለየት የእናንተ ፋንታ ነው። ለምን ኮስተር ብለን እንናገራለን? ክርስትና ይኸውላችሁ እየቆየ ሲሄድ እየተላመደ መጣና እሱም ባህል ሆነ። ከዛስ ምን አየሁ መሰላችሁ? እግዚአብሔር ውስጥ ያሳየኝ ስለው ፍጥረት ሁሉ ጴንጤም ጭምር አጎንብሶ ያሳየኛል። ምንድን ነው ችግሩ ብዬ ሳይ የሚመሩ ሰዎች ያሳየኛል። ሰዎች በእግዚአብሔር ፍጹም ፈቃድ ሳይሆን በራሳቸው አመፃ ሰዎችን ሲመሩ አሉ። ይህ ደግሞ የቤተ ክርስቲያንን መሪዎች ይጨምራል። የቤተ ክርስቲያን መሪ እየተሰበሰበ ለፋሲካ በዓል እያለ ልዩነቱን ሳያስቀምጥ እየሄደ ካለ እሱ ራሱ አብሮ አጎንብሷል። እንግዲህ revival አንዱ መልክ ይሄ ነው። Revival ማለት ምን ማለት ነው? ሲመነቅነቅ በሉ ቤተክርስቲያን ትነቀነቃለች። ከዛ አሕዛብ ይነቀነቃል፣ ሃይማኖቶች ይነቀነቃል፣ ፖለቲካ ሳይቀር የነገስታት ንጉሥ የጌቶች ጌታ የአማልክት ምንድን ነው? የማይነቀነቅ ምንም ነገር የለም ዓለማችን። ይህን ካላረግን ንቅናቄ አይደለም። ኢየሱስ ወደዚህ ዓለም መጥቶ አሁን የምንለውን አዲስ ኪዳን ሊከፍት ሲነቀንቀው ምን ያልተነቀነቃል? የመጀመሪያ የሞት እንቅልፍ ተነቀነቀ። ሞት በምን ተቀየረ? በትንሣኤ። ይሄ ተሰምቷል። ሁለተኛ የሮማ መንግስት የበላይ ነኝ ብሎ በሰው ስርዓት ውስጥ ኢየሱስ ተቀብሮ ካለበት መቃብሩ ታተመ፣ ድንጋዩን መላእክቶች አንከባለሉና no, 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 no፣ የሰው ስርዓት ምን ሆኗል? ፈርሷል። የሮማ ማህተም የለ፣ ትልልቅ giant እዛ የቆመ የለም። ሁሉም ደርቀው ቀሩ።
ሕያውን ከሙታን መሃል ለምን? ሶስተኛ ኢየሱስ በነገድ በቋንቋ በሕዝብ መካከል የነበረውን መለያየት ከሙታን ተነስቶ ለ12 ተገልጦ ባለ 50 ቀን መንፈሱን በላከ ጊዜ በ15 የተለያየ ቋንቋ በመንፈስ ቅዱስ ኃይል ይናገሩ ነበር። ሰዎቹ አይሁዶች ናቸው። የግሪክ የዕብራይስጥ የተለያየ ቋንቋ ምን ይሉ ነበር? ይናገር። ምንም ሆነ ቋንቋን ወደ አንድ በመንፈስ ቅዱስ ኃይል መለሰ። ስለዚህ ሰው በነገድ በቋንቋ በሕዝብ ምን ያለበትን የተከፋፈለበትን ግንብ አፈረሰ። ይሄ ብቻ አይደለም። ኢየሱስ ክርስቶስ ሃይማኖቶች የበላይ ነን ያሉትን በሙሉ መጋረጃ በመቅደድ ከምን የነበረውን ሃይማኖት የሃይማኖት መጀመሪያ የተባሉት አይሁዶች ሳይቀሩ ያኔማ ኢትዮጵያኖች ምንም እኮ አይሁዳዊ እምነት አልነበረንም። ኢትዮጵያ የራሷ ሃይማኖት ልክ እንደ ፈርዖኒዝም እንደሚባል ኢትዮጵያም የራሷ እምነት ነበራት። ንግስቶች አሏት። ይህ እንደ አክሱማይት ምናምን እንደሚባል ድሮ ነበራት። እንደው ድሮ በጣም ኢትዮጵያ ኦርቶዶክስ ነች ይሉ፣ ኦርቶዶክስ የመጣው ኢየሱስ ሞቶ ከተነሳ ከ200 ዓመት በኋላ ነው። ከ200 ዓመት በፊት ወይም ኢየሱስ ከሞቶ ተነስቶ ወንጌል ወደ ኢትዮጵያ የራሷ እምነት ነበራት። አዎ የተወሰኑ የት እየሄዱ የሚያመልኩ ሁሉም አያመልክም። ኢየሩሳሌም ሄዱ። እንዴ ድሮ እኮ ከልቶች ነበሩ። ይህ የምንሰማው ገዳ ከየት የመጣ ይመስላል? ድሮ የነበረ እኮ ነው። ይህ የምንሰማቸው የጫካው ጥንቆላ ድሮ የነበረ ነው። ወዴት እየሄድን ነው? አሁን የፈለግነው ምንድን ነው? ይህ የሃይማኖት ክልሎችን የሰበረ ኢየሱስ ሁሉንም ድል ነስቶ እኔና እናንተ የእግዚአብሔር ልጆች እንድንሆን በማን ቀኝ? በአብ ቀኝ ለሁላችን ሐዋርያና ሊቀ ካህን ወይም ለሁላችን አባትና አምላክ አድርጎ እግዚአብሔር ከስሞች ሁሉ በላይ ስም ሰጥቶት በቀኙ አስቀመጠ። በሱ የሚያምን ሁሉ የማንን መንፈስ እንዲቀበል? እሱን ስታምን እንጂ መንፈሱን የምትቀበለው። መንፈሱን ከተቀበልክ ወዲህ እንደ ገላትያን ቤተክርስቲያን ሸርተት ብለህ ወደ ሕግ ከሄድክ እንኳን ለትንሣኤ በዓል አደረሳችሁ ሲባል የትኛው? እዛው መጀመሪያ የ8 ዓመቱ ችግር መፈታት አለበት። የግሪጎሪያኑ ትክክል ነው ወይስ የኢትዮጵያ ካላንደር ትክክል ነው? ዝም ብለን ኦርቶዶክስ ሆነን ስለመጣን ዝም ብለን ብለን እንደ ከብት እንቀበል? አንቀበልም። ከየት እንዳመጡት ይንገሩ ስካላችሁ አሜን። ግሪጎሪያኑን ደግሞ ዝም ብለን አንቀበል። እንግሊዘኛ ስለሚናገሩ የዘመኑ እንግሊዘኛ ጥራዝ ነጠቅነት እንግሊዘኛ አይደለም የምንፈልገው። ከአይሁዶች ባህል ከአይሁዶች ታሪክ ተነስቶ ከዕብራይስጥ ተነስቶ ይህ እነ ዳንኤል የጻፉት ዮሐንስ ራእይ የተጻፈው ቀኖች አሉት። እሱን ቀን ወስዶ ኢየሱስ መቼ እንደሚመጣ መለየት የኛ ፋንታ አብሶ የተጠራ ነው። ተጠርተን ተመርጠን በእግዚአብሔር ተሾመናል ብለን የምናም ታርጋ ብቻ እንዳንሆን። ሞተር የሌለው ታርጋ ምን ይሰራል? ሁለተኛ ምን የሌለው መኪና ከሞተር ቀጥሎ ምን ያስፈልገዋል? ጎማ። የሚሄድ ክርስትና ዝም ብሎ መጽሐፍ የሚያነብ ብቻ አይደለም፣ በኃይልና በመንፈስ የሚሰራ ጎማ የሌለው ቤተክርስቲያን ታርጋ ብቻ ነው፣ ወይም የቀበሌ ቤት ስብሰባ። ኧረ ንቅናቄ ይሆናል። ተዘጋጅታችኋል ለንቅናቄ? ይህ ንቅናቄ ሲባል ብርና ወርቅ መሰብሰብ አይደለም። እሺ፣ እሱም በሞ ንቅናቄ እንዳትሉ። አንድ ሰሞን ይወርዳል የሶሉሻሌም ንቅናቄ። ትክክል። መንፈስ ወረደባቸው። ለ solution የወረደው ሰው መንፈስ ነፍስ ጋር ነው። መንፈስ ዓለሙ ለዘላለም የሚኖር ሀሳብ አለ። በሞ ለነፍስ ብቻ፣ ነፍስ ማለት ከስጋ እስክትለይ የሚኖር ህይወት ማለት solution ዓለም ይባላል። ወይም የዚህ ዓለም መልክ የሆነውን መንፈስ ወረደባቸው። ገንዘብ ያበዛሉ። ጥሩ ነው ማብዛት ገንዘብ። እኔ የምቃወም ሰው አይደለሁም። ይህ እንደሌላው አገልጋይ አይደለሁም። ገንዘብ ቢበዛ ምን ያስገርማል? እንደ እኛ ሰይጣን ቤት እኮ እንሰማለንም። እኛ ትልቅ መጽሐፍ አንብበናል። እንግሊዝ ሀገር የሚሰሩ አሜሪካ ሀገር የነበሩ ጠንቋዮች ሂድ ቤት ይላሉ። እዚህም ሀገር አለ አንደርቢ ይባላል። ገንዘብ ምን ሆኖ ይገኛል? 100 ስታስቀምጠው ስንት ይሆናል? ሳጥኑን በሙሉ ይሞላል። ቁጥሩ ከየት መጣ አታውቁም እንዴ? የዚህ ዓለምን system የዚህ ዓለም ገዥ እኮ ይገዛዋል። ያን ሁሉ ገንዘብ ቢያበዛ ምን ባንክ ምናምን ይጎለዋል፣ ይጨምራል ምናምን። ገና ደንቆሮ ነህ። ባንኩንም የሚያስተዳድረው system ኡን ይህንን ዓለም እንደፈለገ የዚህ ዓለም ገዢ እኮ ነው። እንዴ ኢየሱስ ዝም ብሎ ውሸቱን ነው እንዲህ ያለው? አሁን የዚህ ዓለም ገዢ ምን ይላል? ይመጣል፣ በእኔ ላይ ምን የለውም። እንዴ ኢየሱስም እኮ እንደው ብዙ ታምራት ማብዛት አልፈለግም እንጂ በሁለት እንጀራና በአምስት ዓሣ ያ ሁሉ ሕዝብ እኮ አብልቷል። እንዴ ይሄስ ምንድን ነው? ታምር አይደለም እንዴ?
ታምረ ማርያም እንደሚሉት ኢየሱስ ይሄን ሁሉ ታምር ሰርቶ እንዴ ብር ከማብዛትና 4 ቀን የቆየ ሬሳ ከማውጣት የቱ ይከብዳል? 4 ቀን በስብሶ ያለ ሬሳ ናውጣ ብሎ ማብዛት እኮ የታይ በጣም እንዴ ይሄን ያደረገ እንዴት ነው እግዚአብሔር ብር ማብዛት የማይችለው? አይ ጥረህ ግረህ ብለህ ተጽፏል። ብሉይ ኪዳን ነው እሱ። ኢየሱስ በጸጋ ከፍሎልናል። እሱ ድሃ ሆኖ ምን አደረገን? ባለጠግነትህን በጸጋ ውስጥ ብትፈልግ ስራ ማንከለከለም፣ ግን ያለ ጸጋ አትስራ፣ እሱ እርግማን ነው። ኢየሱስ የተረገመውን ዓለም በጸጋ ካዳነ ወዲህ በጸጋ ስራ ፈቅዷል። ከስራ ደግሞ አገለግላለሁ ብለህ ከወሰንክ እግዚአብሔር መልአክ አለው ያገለግላል። አትፍራ፣ አገልግል፣ እግዚአብሔር እንጀራ ይሰጣል። አይ ደግሞ ከማገልገል አልፋለሁ የሚያበራየውን በሬ አፉን ምን አትበል አልፋለሁ ካልክ እንዴ ይሄ የሚያበዛል አንደርቢ መስል የእግዚአብሔር መንፈስ ለምን ገንዘብ አይሰጥህም? ቁራ ልኮ እንጀራ ያበላሃል። ከሰማይ ምን ይሰጥሃል? መና። ከሰማይ መና ከየት የመጣ ይመስልሃል? እየረባ እኮ ነው። ምኑ መናው እንዴ? ሰዎች እግዚአብሔርን እያሙ ነው። እናንተ እግዚአብሔር ገንዘብ አያበዛም እያሉ ይሄ ውሸተኛውን አላልኩም። ታዲያ ደግሞ fake፣ እሺ፣ የእግዚአብሔር ቤት fake ኦች ሞልተዋል። Fake የሚሰሩ ሞልተዋል። እኛ አሁን ስለ fake ምናምን አይደለም የምንፈልገው፣ ምንድን ነው? ንቅናቄ፣ revival። ያ revival ሲመጣ ሁሉን የሚቀር ምንም የለም። ተፈጥሮ ይነቀነቃል። የመለኮቱ ዓለም የእግዚአብሔር ቤት ነን የሚባል በሙሉ ምን ይሆናል? ለዛ ግን ዛሬ መልእክቴ መጀመሪያ እዚህ ጋ ያየሁት ምን ያህል መስቀል ለመሸከም ተዘጋጅተናል። ሐዋርያው ጳውሎስ ለገላትያን በጻፋት ደብዳቤ ይናገራል። ምን ይላል? የምንን መከራ የክርስቶስን መከራ በተመለከተ በስጋዬ ላይ ምን ተሸክሜያለሁ? ማተም፣ ማንም አያድክመኝ ይላል። ጳውሎስ ዘመኑን በሙሉ ወንጌል በመስበክ መከራ ውስጥ ያለፈ ነው። እንግዲህ ዛሬ ርዕሴ እንኳን ለፋሲካ ደረሳችሁ ከማለት በፊት መስቀል ተሸክማችኋል ወይ ነው። እኔም እንትናም እንቶኔም እንተናም እንቲኔም እንቲኑም ሁሉም አንድ ነን ሁላችን። ገዳም የሚያመልከው ጨሌ የሚስበውም ጠንቋዩም ደፍተራውም እንዲህ አንድ አይደለንም። የክብር ልብስ ለብሰናል። መዓዛ አለን። የክርስቶስ መዓዛ ነው ያለን። እንዲህ ስንል አጋንንት አይሸተንም። አጋንንት ይሸታል። አሁን አሁን የመጣ ዘመና ያለ ድሮ ጋኔን ነው። አሁን ደግሞ modern ሆኗል። ሱፍ ለብሶ የሚንቀሳቀስ አጋንንት ሁለቴ ስገሰጽ ገማቱ ይወጣል። ከላይ እንደ ዘመኑ ምንን እንደሚሰሩ ምንድን ነው የሚባለው? የፊታቸውን ማስክ ነው makeup እንደሚሰሩ ይሰራሉ። ሁለት ቀን ሲታጠቡ ደግሞ ያው የድሮ። እኔ ሜካፕ እየተቃወምኩ አይደለም፣ አደራችሁ። ሜካፕ አይደለም ቴካፕም ካለ ይውሰዱ። ማንነታቸው ግን ምን አይልም። ለጊዜው ለሰው ልጆች ያ መልክ ያሳምራቸው ይሆናል። ጥሩ ነው። እኛ እንደዚህ ሰባኪ አይደለንም። ጥፍር አለ፣ ጥፍር ላይ ቀለም ብትቀባ እግዚአብሔር እኮ ያሳመረው ጣት አለ። እንደዚህ ምንል አይደለንም። ምንም ጥያቄ የለው። ስልጣኔ አለባበሳችንን አሁን እንደዚህ ከረባት ማድረግ ለምን እታነቃለሁ? መልሱ አጭር ነው። ከ normal ልብስ ይሄኛው ምን ስለሚል more gentle ያደርጋል። Simple ምንም ወደዛ ማጠመዛዘዝ። አዎ አንዳንዴ ጥፍሮቻችን ላይ ተቦርሸው ምን ብለው ይሄ እንደዚህ ብለው ሊያንጸባርቅ ከቻለ what's wrong? ምንድን ነው ስህተቱ? ምንም ስህተት። ግን አንዳንዴ አጉል ሃይማኖተኛ ለመሆን የሚፈልግ ሰው ተቃውሞ ያበዛል። ታዲያ እኛ በሞ ተቃውሟችን ምን መሰለህ? ጸሎት 30 ደቂቃ ተቆዩና 3 ሰዓት መስታወት ላይ ምን አባታችሁ ነው መሰሉት? መስታወት ላይ 30 ደቂቃ መስታወት ላይ ሁኑ፣ 3 ሰዓት ምን በሉ ጸልዩ። ይሄ ነው የሚያዋጣው። እንደ ዝም ብሎ ቁጭ ብሎ መስታወት 3 ሰዓት 4 ሰዓት ኢየሱስ ጌታ ነው እንደ የሚባል ክርስትና የለም። ያ ማለት ከጸሎት ይልቅ ምን በልጧል? ሜካፕ። አዎ የዓለም የምንሰማው ነው። 60% አሁን ሰው ከውጭ ነው የሚማርከው። 20% ደግሞ በመሀል አሁን 20% ነው እውነተኛው ነገር ሰዎች የሚፈልጉት፣ 100% ማለት ነው። ዘመነ ክፉ ብዙዎቹ ይሉታል። ስንተኛው ሺህ? 8 ነበረ፣ ስንት ገባሁ ደግሞ 9ኛው ሺህ የሚባል ትውልድ ውስጥ ነው ያለ ነው። እግዚአብሔር ይለወጣል። ይህ ቃል የታመነ ነው ይላል ሐዋርያው ጳውሎስ እንኳን ከእሱ ጋር ብንሞት፣ ከእሱ ጋር በሕይወት፣ ከእሱ ጋር ብንጸና እንነግሳለን ከጌታ ጋር። እሱን ብንክደው እሱም ይክደናል። ባንታመነው እሱ ግን የታመነው ነው አለ። ራሱን ሊክድ የማይክድ ጌታ በቀኛል።
አሜን።
ፍጥረት 9,000 ደረሰ፣ ስምንተኛው ሺህ ደረሰ፣ ስንተኛው ሺህ ምንም ሺህ ድረስ ሌላ አትኮ 20 ሺህኛው ለምን አትደርስም? እግዚአብሔር አይለወጥም።
አሜን።
ታዲያ አሁን ስንቶቻችን በሞቀው የሚጸጽተው አለ ፋሲካ ባለማክበሩ በሙሉ ወይኔ ይላል። አንዳንድ ጌታ ጴንጤዎችን ያሳጣልኛል። አሜን። የተደበለ ፋሲካ እንዳያከብሩ በሞ እግዚአብሔር አክብሯቸው በሉ ለሌላ ሁኑ ሲሏቸው በዛ በሞ የሰዓቱ አይጠፉም። እንደ አያጨው ጨው አሉ እንትን ሆኖ ሲሰራሉ ባሊ እኔም ካልሄድኩ ብሎ ፎከረ። ኧረ ተው ተው አርፈህ ቁጭ በል አንተ ለዚህ አትገባም፣ አርፈህ ቁጭ በል እንደዛው ለመታየት ነው እዛ ጋር ያስቀመጠ ሲሉት እኔም እንደነ ብረት ባሊ ምን አመጣለሁ ውሃ አመጣለሁ ብሎ የት ቀልጦ ቀረ? ወንዝ ውስጥ ቀልጦ ቀረ። ስለዚህ ጌታ ከዚህም ይጠብቀን።
አሜን።
ወዴት ወዴት እየሄድን ነው? ላነበው ነው። እባካችሁ በጌታ በኢየሱስ ስም ይሄ ንቅናቄ ከፊታችን ወጥቷል።
አሜን።
እየተገለጠ ባለ መሃል ለመስቀል ያልተዘጋጀ ክርስቲያን በሚመጣው ፈተና መሃል የረከሰውን ከነጻው፣ የተቀደሰውን ካልተቀደሰው፣ የጸደቀውን ከተኮነነው፣ ነቀፋውን ከምን ከፍጹሙና አመፀኛውን ለይቶ የማይወጋ ክርስትናና መሪ ክርስትናና ቤተ ክርስቲያን አያስፈልጉም። ለምን አይበቁም? ለነውጥ አይበቁም። የእግዚአብሔርን መምሰል ምስጢር በራስ በስጋ ልማድ የሚቀይሩ ወይም ራሳቸውን ለስጋ በማስለመድ ለዚህ ዓለም ብቻ ወንጌል የሚሰብኩ የአፍሪካ ወንጌል ብለን ብዙ ጊዜ የምንደጋገመው እነሱም ሩቅ ናቸው። የምንዋ ተካፋዮች አይደሉም። የንቅናቄው ላንብብ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። እነኛ 12 ነገዶች ተበትነው ያሉ ሳይወዱ በግድ ሌጣ ለብሰው በየጥሻው ይሮጡ የነበሩ እንዲህ ይላል እግዚአብሔር በጴጥሮስ ውስጥ፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ድጋሚ አነበዋለሁ። ወዳጆች ሆይ በእናንተ መካከል፣ ሩቅ አይደለም፣ እነሱ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። አዲስ ነገር አይደለም። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረግን ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ እያለ ያለው ግልጽ ነው። ነገር ግን ክብሩ ሲገለጥ እባካችሁ በየጊዜው በሚነቀነቀው የመከራ መጠን ምኑ ይገለጣል? ክብሩ። ሐዋርያው ጳውሎስ ምን ይላል? ችግር፣ መከራ፣ ስደት፣ ጭንቀትና ድካም ሲሆነኝ ደስ ይለኝ፣ ያን ጊዜ ኃይለኛ ክብሩ ይበዛል። ለዚህ ነው የአዲስ ኪዳን ወንጌል ልዩ ያደረገው። ሲያጠፉት ይበዛል። ክብሩን ጌታ ይውሰድ። እንግዲህ እናሳደው ሲሉ እየፈነዳዳ ይሄዳል።
አሜን።
ዱናሚስ ይሉታል። የወንጌል ዱናሚስ የጠፋው ለምንድን ነው? ይህንን የመስቀል መከራ ሰዎች ቃሉን በመሸቀጥ ቃሉን አቀነባብረው በማምጣት ከሌላው ሃይማኖት ጋር እኩል አደረጉት። ጌታ ኢየሱስና ቤልዜቤል ምን አይነት ዙፋን ተሰጣቸው? እኩል ወንድማማች አደረጓቸው። ኢየሱስ ወንድማማች ሊሆን አይችልም። እሱ በኩር ነው።
አሜን።
ጌታና መልከጼዴቅ ሆኖ ቀድሞም በኩር ነው። የፍጥረትም የሙታንም ደግሞ ምንድን ነው? በዚህኛ የሥጋ ዓለም የትንሣኤ በኩር ነው። ለፍጥረታዊ ዓለምም የፍጥረት በኩር ነው። ሲለያል በሉ ከዛ አናጣብቀው።
ይለያል።
ታዲያ አሁንም ደግሜ ላስቀምጥ፣ ይሄ ንቅናቄ መካከል አሁን የሚለውን መከራ ለመቀበል ስንዘጋጅ ከክብር ወደ ክብር እንደምንሄድ ካመንን እስቲ ቀጥሎ ያለውን ስሙት። 14 ይበቃኛል ይህን ያህል ካልኩ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ምንድን ናችሁ?
ብፁዓን።
የእግዚአብሔር መንፈስ ይሰፈራል። ኢየሱስ ላይ ሳይሰፈር የተሰጠው አንተ በየደረጃው በምታሳልፋቸው መከራዎች የእግዚአብሔር መንፈስ በአንተ ላይ ይበዛል።
አሜን።
ክብሩን ጌታ ይውሰድ።
አሜን።
እንግዲህ ክርስትና ከገባችሁ ይውላችሁ ከዳንክ ቀን ጀምሮ ወደ ፍጻሜ ስትሄድ ጽኑ መከራ እየጨመረ ታላቅ የእግዚአብሔር ክብር በአንተ እየተገለጠ ወደ ፍጻሜ ሞት ትገባለህ። ሕጉ ይሄ ነው።
ወንጌል ግን አሁን ገልበጥ አደረጉትና እሱ በሱ ቁስል በርሳት ተፈውሰሃል፣ ትክክል፣ በሱ ድህነት። ይሄ ብቻ አይደለም ክርስትና። ጥሩ ለሚሉት እኮ ትክክል ነው። እሷን ብቻ እየጠቀሱ ህይወት ህይወት እንዲበዛልህ ይብዛ ይብዛ ይብዛ፣ ምን ብቻ ኑሮ ይብዛ፣ ምን ይብዛ። ይሄ እኔ እስከማውቀው ሐዋርያው ጴጥሮስ፣ ይኸው ጴጥሮስ ኑፋቄ ይለዋል። እሱን ቃል አንብቡ። ሁለተኛ ጴጥሮስ ምዕራፍ 1 ሐሰተኛ አስተማሪዎች በመሃላችሁ ይሆናሉ ይልና እንዲህ ይላል። ቁጥር 3 ብቻ ነበር ቤት አንብቡት። 1 ከ1 እስከ 3 ሐሰተኛ ነቢያት እንደነበሩ ምኖች ይኖራሉ። ሐሰተኛ አስተማሪዎች ኑፋቄ አሹልከው ያስገባ ትምህርት ነው የሚያስገቡት። ከሚያስገቡት መሃል 3 ገንዘብንም በመመኘት በተፈጠረ ነገር ይረብቧችኋል። አንድ አይዟችሁ በልጽጋችኋል ብለው የብልጽግናን ብቻ ወንጌል ብቻ እችን አስቀምጡልኝ። የብልጽግና ወንጌል ብቻ መስበክ ብቻውን ስህተት ነው። ከዛስ በተፈጥሯዊ ነገር ምን ያደርጓቸው? ይረብቡ። በተፈጥሯዊ ነገር መረበብ ማለት ነው። የዚህን ዓለም እውቀትና የዚህን ዓለም ነገር ትልቅ ያደርጋሉ። እድሜን ረጅም መሆን በመስቀል መከራ መሞት በጣም ስህተት ነው ይሉና ይረብቡሃል። መረበብ ማለት በመረብ መያዝ ማለት ነው። ምን የመሰልክ በጌታ የበረታ ስንት የመስቀል መከራ የተቀበል ከአንድ ክብር ወደ አንድ ክብር መንፈሱ እየወረደብህ ባለ መሃል እንዲህ አይነት ትምህርት ያስገቡልሃል። አገለግላለሁ ያልከው ሰውዬ የዓለም ሀብታም መሆን የእግዚአብሔር ምንድን ነው ይለዋል። ታላቅነት ነው። እንደውም ብር ቢበዛ በጣም እንከበራለን። እስኪ አንድ ራእይ ልንገራችሁ ማታ ካየሁት ድንገት በጣም ይሄ አንዱ ብዙ ጊዜ ስጋ ይጠበስና ላዩ ላይ እንትን ያደርጉታል እንዲያምር ይህ በጣም የተስተካከለ ምግብ እና እኔ ብዙ ሰውየውን አላውቀውም። አንድ ጀማል ነው የሚሉት አንድ ሀብታም አለ እዚህ ሀገር ወጣት፣ ስሙ ማነው እሱ ሰውዬ? መንሱር ይባላል። ድንገት ከመንሱር ጋር ሆኜ መንሱር ወንጌል ይቀበል ይሁን እኔ እንዴት አላውቅም። አብሮኝ እንደዚህ አይነት ምግብ ሊበላሽ ይላል። ከዛ ሌሎች ይመጣሉ። ይመጡና ኑ ወደዛኛው እንሂድ፣ ምናችንን ይዘን ያን የመሰለ ያማረ እግዚአብሔር ቃል ይዘን እንሄዳለን። ከዛ ሰዎቹ ሲቀበሉ የሀብታም ሆቴል ነው። እዚህ ጋር ወንበሩ በጣም ትንሽ ቀጭቅ ይላልና እዚህ ጋር ባትቀመጡ ያስተካክላል። ከዛ የመጡት ሰዎች መንሱርም በጣም ሀብታም ስለሆነ ያስቀምጡትና ምን ይላሉ? አይ አንተ እዚህ ሶስቱ ሌሎች ሰዎች እዛች መንሱር አጠገብ ተቀመጥ ይሉኛል። ምንድን ነው ኢየሱስ ጌታ ምታሳይ ይታያል አለ። መንሱር ምን ስለሆነ ሀብታም ስለሆነ ሀብታም ያከብር። ምንድን ነው ማለት አሁን ሀብታም ነው መሆን ያለብኝ እንዲያከብሩኝ የታወቀ ሆቴል ነው። ሰዎች ሁላችሁ ለገንዘብ የተንበረከኩበት ጊዜ ነው። ምን በመመኘት መንሱር አሁን እንግዲህ በጣም ዘመን ከማከቡት ምን ይሰጠናል ብለው ነው አላወቁም። ግን መንሱር ራሱ እኔ ያስተካከልኩትን የእግዚአብሔር ቃል ምን የመሰለ ነው ሊበላ አብሮን በግል ይዞት መጥቷል እኮ። ግን ሌሎች ህዝቦች እንደ መንሱር ምንን የእግዚአብሔርን ቃል አላወቁም። መንሱር እኮ ገንዘቡን ይዞት ንቆታል። ዘመን መጥቷል። ይሄ ስል ታዲያ ይኸውላችሁ በልጽገን እናሳያለን የሚሉ አንዳንድ ፎካሪዎች አሉ። ያዋጣናል። በልጽገን እኛ ማሳየት ሃሌሉያ፣ እነሱ ያልነዱትን መኪና እየነዳን ማሳየት አለብን። ደደደደደ እንዴት ታያሉታላችሁ? ሌላ ፋሲካ እንዳታመጡብን። የምን ፋሲካ? የብርና በቃ አሁን እንደምናወራው ፋሲካ እዛ ድሮ ፋሲካ በግ ታርዶ ደሙ ተቀብቶ የነበረበት የሙሴ ዘመን ፋሲካን ጎትተው እንዳመጡልን አደራችሁን። ሐዋርያቶች በዚህ ነገር አልተማረኩም። ጌታቸው አልተማረከም። ጌታቸው ማን የሆነው የነሱ ኢየሱስ ሀብታም መጥቶ ነበር። አንተ ከመጎምጀት ተጠበቅ ነው። አይ ምናልባት ሞቶ ከተነሳ ተፈጸመ ከተባለስ በኋላ ሊቀየር ይችል ይሆን? እስኪ ይህችን ትንሽ አስቡ። ለምን ድሃ ሆኖ ባለጠጋ አደረገን፣ ታሞ ማነው ቆስሎልን ተፈወስን። እንዴት ነው doctrine ኑን እንዴት እናውጣው? እንደው በምን እናጠጋጋው? ገፋ እያረኩ ነው። እስኪ አሜን። እናውቃለን። እና ሐዋርያው ጳውሎስ ኑሮ ይበቃኛል የሚል አስተማሪዎች ናቸው። የምትበላውና የምትጠጣው ካለ ይበቃሃል። አንዳንዶች ይህን ሲመኙ ተወቅተው ጽፎታል።
አንፈራውም። እሱ በደረሰበት በዛ ዘመን ጽፎታል፣ አይቷል። ደግሞ ሰዎች በኑፋቄ ትምህርት ተወስደው ገንዘብን በመመኘት ክደው እምነታቸውን እንዳስወጡ አይተዋል። እስኪ እጆቻችሁ አሁን ገና ለገና እነሱ ጻፉትን ብለን አንፈራም። ግን በትክክል የመበልጸጋችን ምኞት ከምን የተነሳ ነው? መንሱር ስለተከበረ እኛም ለመከበር ነው? ኢየሱስ ይህን ሲያደርግ አላየንም። ሐዋርያቶቹም አላደረጉም። በነገራችን ታዲያ ስጦታው ካለን ምን አለ ባንካችን ዝም በል በቃ በሚሊየን ተሞላ በትን ምን ይሰራልናል? እንደው ልጠይቃችሁ፣ የዓለም ባለጠጋ መባል በክርስቶስ ውስጥ ሆነን እዚህ ጋር ይሄድላችኋል። እዚህ ውስጥ ለኑሮ ያስፈልጋችኋል፣ የምትበሉበት፣ የምትጠጡት፣ ተመቻችቶ ለመጸለይ ይሄ ኑሮ ይበቃኛል የምንለው ወይም ራሳችንን ለዚህ ዓለም ኑሮ በሚሆን ደረጃ ለምን ስልክ ያስፈልገናል? እንደዚህ ይህነኛ ያስፈልጉ። አሁን የምናወራው ኢምፔሪያሊዝም ወደ ካፒታሊዝም ማን ነው ካፒታል ወደ ኢምፔሪያሊዝም ሲመጣ ብዙ billionaires ይፈጠራሉ። Billionaires መሆኑ የእግዚአብሔር ፈቃድ ይሁን። ከዚሁ ምኞታችን ካልተስተካከለ ኑፋቄ ውስጥ ስለምንገባ የፋሲካ ኑፋቄ እንዳለ የምን ኑፋቄ አለ? የገንዘብ። ሶስት የመጨረሻውን ላንብብ። ገንዘብ በመመኘት በተፈጠ የረብቧቸው ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸው። እንደዚህ አይነት ሰዎች አስተማሪዎቹ ይፈረድባቸዋል እያለ ታዲያ ቴዲ ምን እያልከን ነው? እዚህ ጋር ምን አይተህ ነው የሁሉ ውስጥ? ኢየሱስ ወደ ፈተና እንደሚሄዱ አውቆ ትጉና ምን በሉ አለ፣ ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ምንድን ነው? እሱ ግን ተግቶ ይጸልይ ነበር፣ መልአክ እስኪያበረታው ፈቃድ ቢሆን ከኔ ይነሳ ምናምን አለና መጨረሻ ግን የሚያበረታው እሱ ገባበት። ከፊታችን ንቅናቄ አለ፣ መስቀልም አብሮታል። ደጋግሜ እየነገርኩ አብሶ ይሄኛው መንግስት ከመጣ 6 ዓመቱ አይደለ፣ የፖለቲካ ችግር ብቻ አይደለም አገሪቷ ላይ እየተፈጠረ የሃይማኖት መሸምቀቅ ይባላል ወይም ይሄ ብረት እንደሚጠመዘዝ እየተጠመዘዘ እየጠነከረ ነው። ሀገሪቷ ከፖለቲካም ባሻገር የሃይማኖት ግጭት ነገር ለመፍጠር ትጠመዘዛለች። ስለዚህ እዛ ውስጥ ሁሉ ይህንን ነቅነቅነቅነቅነቅ ያለ የ revival ንፋስ ለማንቀሳቀስ ምን መዘጋጀት ይፈልጋል? ለመከራ። ታዲያ አሁንም ትንሽ ልጨምር፣ ምክንያቱም አንዳንድ ሰው በተሳሳተ መልክ ይረዳዋል። አንድ ክርስቲያን ዳግም ተወልዶ መስቀሉ ላይ ፈርሶ እስኪጨርስ የመከራ ሕይወት የሚባላል ነው። ቃሉን ላንብብ። አንደኛ ጴጥሮስ ምዕራፍ 5። ስንቶቻችሁ ፈርሳችኋል? ሲፈርስ ሁሉ ነገር ነው። እሺ፣ ግማሽ ፈርሰ ግማሽ አካልህን በሞ የአንተ አድርገህ አይሆንም። የሚያስፈርድብህ የእግዚአብሔርን ድምፅ የማትሰማበት ክፍል ካለ አደገኛ ነው። እባካችሁ ባጎነበሰ ሕዝብ መሀል እንኖራለን። ሰዎች በዘልማድ ሰዎች በሰው መንገድ እየተያዙ አይተናል። እሱ ላይ ደግሜ እያስቀመጥኩ ያለሁት አሁን ያየሁትን ለመከራ የተዘጋጀ ሕዝብ ለጸሎት የተዘጋጃችሁ ካልሆናችሁ ዝም ብሎ ለፍላፊዎች ነን። ለፍላፊ በሞ አንፈልግም። ካላችሁ አሜን። የመጽሐፍቱን እና የኃይሉን ክብር ይዞ የሚጓዝ ሕዝብ ነው የምንፈልገው። ላንብብ፣ 7 6 ጀምሮ ላንብብ፣ 5 6። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ያስባል፣ የሚያስጨንቃችሁን በእሱ ላይ ጣሉት። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞች ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። አንዱ ለፍጹምነት ሰው መከራ ይቀምሳል። ሁለት ያጸናች ብርቱ ለመሆን ስፖርት በሉት ከአስትራፖ ጋር ያበረታችኋል ይላል። እንግሊዘኛው ያሳርፋችኋል የሚል ተጨምሯል። ለእሱ ክብርና ኃይል እስከ ዘላለም ድረስ ሲሆን ይሄ እረፉ እኔም አምላክ እንደሆንኩ ወይም ንስር ሰፎ የሚደርስበት ቦታ ላይ ስትደርሱ ያን ጊዜ የመስቀሉ መከራ ስለመሰራት አይደለም። የመስቀሉ መከራ ሕዝብ ለመሸከም መሰራት አይደለም። የመስቀሉ መከራ ለፍሬ ነው።
አሜን።
ስለዚህ ራስን ለማሰራት መከራ አለብህ። ሕዝብ ለመሸከም የምትዘጋጅበት መከራ አለብህ። ሶስተኛው መከራ ደግሞ በዛ መከራ ውስጥ ምን የማፍሪያ ለምንድን ነው እግዚአብሔር እንዲያደርገው?
እንደው በሰላም ዝም ብሎ አያፈራ። እስኪ እንጨቃጨቅ ትንሽ ከእግዚአብሔር ጋር ምን ይሻላል? አንዱ ሰምተናል፣ ከእግዚአብሔር ጋር እደባደባለሁ የሚል ኑ እንዋቀስ የሚል ተጽፏል። እግዚአብሔር ከኔ ጋር ምን በሉ ይላል። አንዱ ሲቆይ ክርስቲያን ሲቆይ ይከራከራል። አዳዲስ ክርስቲያን እኮ ነው የማይከራከር። የቆየውማ ይፋለጣል፣ ቀላል ይፋለጣል እንዴ? ለስሙ ጸባይ ያለኝ ይበል እንጂ ከዛ የራሱን doctrine ያወጣልናል። የስንዴዋ ቅንጣት ካልወደቀች ምን አትልም። በደንብ ስሙኝ እንግዲህ ከገባችሁ የዚህ ዓለም የከበረ system ለወዲያኛው ማፍራት አይችልም። የዚህኛው የተዋረደ መንገድ ለወዲያኛው ያፈራል። ማተብ በቃ ይህን ካልተቀበላችሁ ክርስትናችሁ አይሄድም። የስንዴዋ ቅንጣት ለዚህኛው ዓለም ምን ትላለች? ፍሬ ታፈራለች። ክብሩን ጌታ ይውሰድ። የኢየሱስ ለዚህ ዓለም መሞት ደግሞ ለወዲያኛው ምን ያደርጋል? ያፈራል። በቃ በዚህ ዓለም የተከበረ ነገር ለዛኛው ዓለም ለእግዚአብሔር ዓለም ምን ያለ ነው? የተዋረደ ነው። ለዚህኛው ዓለም ደግሞ የተዋረደ ነገር ለእግዚአብሔር ምን ያለ ነው? ያ ማለት አጭር ነው። የዓለምን እግዚአብሔር በጥበቡ ሳይሆን በምን አሸነፋት? በሞኝነት። ዓለምን በብርታቱ ሳይሆን በምን አሸነፋት? በድካም ውስጥ። ወንጌል እኮ ቀላል ነው። ሰዎች እያጨናበሩ የራሳቸውን ፈቃድ ሊከቱ ፈለጉ እንጂ ክርስቲያን ቁጭ ብሎ አንብበው የራሱን ፈቃድ እየገደለ ቀጥ ብሎ ቢያነባው ይደርስበታል። ሰው ምንድነው የራሱን ሀሳብ እዚህ ጋር ያስቀምጥና ሰይጣን እዚህ ጋር ያስቀምጠው ይህ መጽሐፍ ቅዱስ እንደ ራሱ ፈቃድ ሊጠመዝዘው ይፈልጋል። ይኸው አነበብኩት። አንድ ሕዝብ ፍጹማን እንዲሆን፣ እንዲበረታ፣ እንዲጸና፣ ያረፈ የተሰፈፈ ክርስትና እንዲኖረው አንዱ መከራ ይቀበላል። አሁን ደግሞ ቅድም አነበብኩ። እንግዳ ነገር አትቁጠሩ። የማን መንፈስ ይበዛላችኋል? የክብሩ መንፈስ በብዛት ታፈራላችሁ። ክብሩ ጌታ ይውሰድ።
አሜን።
እንግዲህ ዛሬ የመጀመሪያዋን መልእክት ሳጸና ይህን ፋሲካ በዓል በተመለከተ እስቲ ዛሬ በደንብ እንለይ። እስቲ ካላችሁ አሜን።
አሜን።
እስቲ ጮክ በሉና እውነተኛውን ፋሲካ አከብራለሁ በሉ።
እውነተኛውን ፋሲካ አከብራለሁ፣ ለመታሰብ አከብራለሁ፣ በእሱም እኖራለሁ፣ ሌላውን ክጃለሁ።
ለመታሰብ አከብራለሁ በሉ። በሱም እኖራለሁ በሉ። ሌላውን ክጃለሁ በሉ። ይሄ የበሬና የበግ መንፈስን ወግቻለሁ በሉ።
ይሄ የበሬና የበግ መንፈስ ወግቻለሁ።
የበሬና የበግን መንፈስ ወግቻለሁ።
የበሬና የበግን መንፈስ ወግቻለሁ።
እግዚአብሔር ይሄ የብዙ ሰው አእምሮ በምድራዊ ነገር ውስጥ ተመቶ ማየው ይፈወስ።
አሜን።
ትንሣኤ በዓልን በኢየሱስ ክርስቶስ ስምና ስልጣን በጽኑ የማክበር መንገዳችን ላይ ሌላ ነገር አይግባ፣ ልማድ አይግባ፣ ልማድ አይግባ፣ ባህል አይግባ።
አሜን። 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 አሜን።
ኢየሱስ በሦስተኛው ቀን የከበረ የትንሣኤ አካል ለበሰ። እኛን ሁሉ እሱ ውስጥ ሊከተን ዳግም ተወለድን።
አሜን።
እሱን ተቀበልነው። በእሱ ውስጥ እዛ አሁን የሚለው ትንሣኤ በአብ ቀኝ ያለ እሱ ውስጥ አለን።
አሜን።
የትንሣኤ በዓላችን እንዲህ ይሆን። ከዛ የተነሳ በትንሣኤው ምክንያት ሰዎች መንፈስ ቅዱስ ተሞሉ። እባክህ ብዙ ሰው ያከብራል ይሄን በዓል። እለምንሃለሁ መንፈስ ቅዱስ ይውረድባቸው።
አሜን።
በኢየሱስ መንፈስ ቅዱስ ይውረድባቸው።
አሜን።
እውነተኛውን ትንሣኤ በመያዝ በኢየሱስ መንፈስ ቅዱስ ይውረድባቸው።
አሜን።
በኢየሱስ ያ የጴንጤቆስጣሉ መንፈስ ይውረድባቸው።
አሜን።
ያን ጊዜ አዎ ያንን የማያድነውን ኦሪት ይጸየፉታል። ያን ጊዜ ባህልን ይጸየፋሉ። ያን ጊዜ የሕይወት ራስ የሆነውን አብ የላከውን አንድያ ልጁን እንደገና በዚሁ በተሰጣቸው መንፈስ አብን ስለሚያከብሩ ተመስገን።
አሜን።
አምላካችን ይህ ንቅናቄ በምድራችን ይስፋ።
አሜን።
እያንዳንዱ በመታሰቢያ የሚደረጉ ዓመት በዓሎች ቅዱስ ቁርባን ሊሆን ይችላል፣ ትንሣኤ ሊሆን ይችላል፣ ልደት ሊሆን ይችላል። ሁሉም ያንተን ስም ያክብር።
አሜን።
ለ21ኛው ምዕተ ዓመት በሆነ መልኩ ትንሣኤው ይከበር።
አሜን።
ጸጋ አብሮን ይቆይ በኢየሱስ ስም።
አሜን። አሜን።
ወደ ዋናው መልእክታችን እንገባለን። እንዲህ ያለው በነገራችን ላይ ብጨርሰውም እንዲህ ያለው ሰልፍ ያሳየኛል፣ ሰልፉ የኔ ነው ይላል።
አሜን።
ኤፌሶን 2 ይበቃኛል። የገባልን የንቅናቄ ቃል ኪዳን ይገለጣል በሚል ኤፌሶን 2 ከ1 ጀምሮ ያለውን አነባለሁ። ላንብብ። ከ1 ጀምሮ አነባለሁ። ሶስት የተለያዩ ሀሳቦች አይቻለሁ። እነሱን በእርጋታ አስቀምጣለሁ። እንዲህ ያለው አሜን።
አሜን።
የቀኑ ክፋት ተመቷል።
አሜን።
ኃይል ወጣ።
አሜን።
ሰልፍ አየሁ። አንዱ በዚህ በቀን በቀን ባለ የምግብ ስሌት ውስጥ የሚሰራ ህዝብ የሚያደቅ መንፈስ ተመቷል።
አሜን።
ሁለተኛ ሰልፍ ተወግዷል።
አሜን።
ምንም ምክንያት በማድረግ ዓመት በዓልን በማስከር በምናምን በዚህ በሚሆኑ ነገሮች ጥፋት ሊያደርስ የሞከረ መንፈስ ተመቷል።
አሜን።
ከዛ በኋላ ክብር ወጥቷል።
አሜን።
ላንብብ። ሐዋርያው ጳውሎስ ለኤፌሶን እንዲህ የሚል ደብዳቤ ውስጥ የከተተው ሐሳብ አስቀምጣለሁ። አንድ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ያስቀምጣል። ምን ሰረዝ? ድርብ ሰረዝ። ይህን የሚጽፈው ለኤፌሶን ክርስቲያኖች ነው። ኤፌሶን ጣዖት የምታመልክ ከተማ ነበረች። ሐዋርያው ጳውሎስ ከሌሎቹ ከተሞች በረጅም የቆየበት ከምን ጋር ታገልኩ ከአንበሳ ጋር ብሎ የታገለበት ከክፉ እርኩሳን መናፍስት ጋር ጭምር ግብ ግብ የገባባት ከተማን ምን ማለት ነው? ጨለማ በጽኑ የነበረባት ነች። የእኛስ ሀገር ዘንዶውን እወጋለሁ ለኢትዮጵያኖች ምን እሰጣለሁ? ስለዚህ ከአንበሳም የከፋ ዘንዶ ያለባት ሀገር ነች። መናፍስቱ ዓለም በትክክል ያው ኢትዮጵስ የሚባል ሰው ይታወቃል። ኢትዮጵያ በጣም የሃይማኖት አገር ነች። ከመሆንም አልፋ የባለ ዘሮች አገር ነች። ባለዛር ሞልቷታል። አንድ ጊዜ አንድ መጽሐፍ አነበብኩ ነው፣ በጣም ገረመኝ። ወደ ጌታ የመጣች አንዲት ልጅ ስትመሰክር ድንገተኛ ቤት ውስጥ አባቴ ብሎ ድንገት ጮኸ አለች። እኛ ምን ጥንቆላ ምንም አናውቅም አለች። ወረደና ጮኸ። ምን አለ ምን ሆነ ብለን አባታችን እንግዲህ የሚታወቀው ምን እናድርግ እየተባለ ጠዋት ተንኳኳ አለ። ምንድን ነው ሲባል ዛራችን እዚህ አካባቢ ወድቋል፣ ልንጠይቅ መተን ነው። ግራ ገባቸው። እስኪ ግቡ አላቸው። ልክ ገብተው ቁጭ ሲሉ ሰውየው ላይ እያለ ማናገር ጀመረ አለች። ከዛ በአንድ ሳምንት ውስጥ የአካባቢው ባለዛር በሙሉ እኛ ቤት መጥቶ ድቤ ይመታ ጀመር አለች። ምን አላቸው የዛር ሰዎች? የጨለማ ዓይን አላቸው፣ ሴጣናቸው። ያ ቤት ላይ ደንበኛ ድቤ እየተመታ እኔም ሳልወደ በግድ ምንድን ከዳሚ ነው የሚባለው ሆኜ ይኸው ጌታ አውጥቶኝ ነው ጌታ ይመስገን አለች። ጨለማው እንኳን በምኑ ነው የሚሰራው? ዓይን አለው። የማን ቤተሰቦች ግን? የእግዚአብሔር ቤተሰቦች ወንድሞቻችንንም እንኳን አንለይም። የትኛው ብርሃን እንዳለው የትኛው ጋር ጸጋ እንደሚሰራ አይታወቅም። ለምን አነሳው? እነኚህ አሁን የኤፌሶን ክርስቲያኖችን በሰማይ ስፍራ በሰማይ በረከት እንደተባረኩ ይናገራቸዋል። የኃይሉ ታላቅነት በእነሱ ላይ ሆኖ ሊሰራ ይናገራቸውና ይችን ትንሽ ርዕስ ያነሳል። ቀድሞ ምን ይላቸዋል? ድጋሚ ላንብበው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። የምፈልገው የመጀመሪያ ቁልፍ ነገር እነኚህ በኤፌሶን የዳኑ ሰዎች ይሄ ሐዋርያው ጳውሎስ ሄዶ በሰበከው የስልጣን ቃል ይሄ ባለስልጣን መጣ። አንዱ ሰይጣን ደግሞ ጳውሎስን አውቃለሁ ኢየሱስን እናንተ ማናችሁ እስኪባል እዛ አካባቢ የገባ ባለስልጣን ነበረ። ሐዋርያነት የተሾመ ማን የሚባል ጳውሎስ። እስቲ አሜን። እነዚህ ሰዎች እንግዲህ አንድ ነገር ግልጽ ያለ ነው። ሙታኖች ሆነው በኃጢአትና በበደላቸው ይኖሩ ነበር። ምን ማለት ነው? እየኖሩት ያለ ኑሮ ወደ ጌታ መዳን እስካልመጡ ድረስ የሙት ስራ ነው። ይህችን በደንብ እንድትይዙልኝ ነው። አንዳንድ ጊዜ የዳግም መወለድ ልምምድን ሰዎች ሲያነሱ ርዕሴ ለዚህ ነው። የገባልንን የምን የንቅናቄ ቃል ኪዳን ምን ያደርጋል? ምን ላይ ነው የሚገልጠው? ሙታኖች ባሉበት ኃጢአትና በደላቸው ከእግዚአብሔር ለይቷቸው ሞተዋል። የሞተን የሚቀሰቅስ ከሌለ ደግሞ አይሆንም። ኢየሱስ ስለዚህ ነው እነሆ ሙታን ምኑን የሚሰሙበት ድምፁን የሚሰሙበት ቀን ይመጣል ይላል። አንዱ እዛ የሄዱት ነው። አንዱ ደግሞ እየሄደ በየከተማው ሙታንን ይቀሰቅስ ነበር። ኧረ ጸጋችን ይራመዳል።
አሜን።
ይህ ንቅናቄ የመጀመሪያው ስራ በበደልና በኃጢአት ምን የሆኑ ሰዎች ምን አየው? ይህን ለምንድን ነው የምሰብከው ስትሉኝ፣ ይሁላችሁ ሶስት አይነት ጽኑ ራእይ ያየሁ። አንዱ ያየሁት ወገኖች ሰዎች ምንም አቅም ሳይኖራቸው በታሰሩበት መንገድ ሲሄዱ ያለው እንዲህ አይነት ነገር ዛሬ ብቻ አይደለም የማየው። አስታውሳለሁ ኢህአዴግ ወደዚህ ገብቶ 3-4 ዓመት ከሆነ በኋላ እኔ ድሮም አገልጋይ ስለሆንኩ እኔ ምንም አዲስ ነገር የተፈጠረ የለም ባለሁበት። ከዛ አንድ ቀን ራእይ ያሳየኝ እንደ net ያሳየኛል። አንዱ ህዝብ ወደዚህ ይሄዳል፣ አንዱ እዛ ምንድን ነው ስል ይሄኛው ዘር ይሄ ነው፣ ይሄኛው ዘር እርስ በርስ አጠላልፏቸው ያስኬዳቸው። ከዛ ድንገት ይመጣና እኔን ይጠልፈኛል። በአዲስ የጥድ ገመድ ዞር ብዬ ሰው ይዞኛል። አየሁት። ሳየው ና ተሰለፍና ግባ አለኝ። የኔን ብሔር ተከትዬ ምን እንለው ነው እየገረፈ እዛ የእነሱ ባርነት ውስጥ ሊያከተ አላወቀኝም። ጎተትኩበትና አንዴ ስገስጽ ኔቱ ተበጣጠሰ። ከዛ አልፌ ስሄድ ዞር ብዬ ሳይ ያየኛል። እኛ ከነገድ ከቋንቋ ከህዝብ ተዋጅተናል።
አሜን።
ሌላው ህዝብ በምን ስላለ በኃጢአትና በበደሉ ምን ስለሆነ ሙታኖቹ ብለው ቢነሱ ያለውን መንግስት አያሸንፉም። ልንገራችሁ፣ በሙታን መሃል የምንኖረው ሕያዋን የምናውጀውን አዋጅ ግን እግዚአብሔር ሰምቶ ይሰራል።
አሜን።
አደራችሁን ደጋግሜ ብዙ መልእክት ሰጥቻለሁ። ስላለው መንግስት፣ ስላሉት ባህሎች፣ ስላሉት ሃይማኖቶች ራሳችንን ቤት ደጋግሜ ተናግሬያለሁ። ወገኖች በሕያዋን መካከል የሚኖሩ ሙታኖች እድለኞች ናቸው።
አሜን።
ለምን? ስለ ሕያዋን ሲባል ሙታኖች ይጠበቃሉ። ሁለተኛው ጋር መሄድ አይቀርም። ላንብብ ወደ ሁለተኛው። በበደላችንና በሙታን ነበራችሁ ድርብ ሰረዝ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየሩ ላይ ስልጣን እንዳለው አለቃ ፈቃድ በፊት
ተመላለሳችሁባቸው።
ተመላለሳችሁባቸው ይላል። ምን ማለት ነው? እነኝን ሙታን በኃጢአት በበደል ያሉ ሰዎች የሚመራ ደግሞ የአየሩ ባለስልጣን አለ። ስለዚህ እነኚህ ሙታንና ምን ያሉ በሕይወት የሌሉ ሰዎች የሚመራቸው በሕይወት ነኝ የሚል ግን ያለ የሌለ የሞተ የዚህ ዓለም ገዢ የሚባለው የአየሩ ባለስልጣን ያንቀሳቅሳቸዋል። ያ ማለት ምን ማለት ነው? ኤፌሶን ከተማ ብርሃን ያላቸው በጌታ ድነው ኤፌሶን ቤተክርስቲያን በሚል የሚንቀሳቀሱ ሕያዋን አሉ። ግን ከሕያዋን ውጭ ምን ያሉ አሉ? በሙሉ በኃጢአት በበደላቸው የሞቱ ምን የሆኑ ጭምር የአየሩ ባለስልጣን ምንም ይላቸው። አሁን ይሄን ለምን አነሳው? ሶስት ራእይ አይቼ ንቅናቄው እዛ ውስጥ ነው ሄዶ የሚገባው።
አሜን።
ምን እያልኩን ሙታኖች ባሉበት ውስጥ እየኖርን ነው። ዮሐንስ ጽፎታል በደብዳቤ፣ እኛ ከእግዚአብሔር ነን፣ ዓለም ሁሉ በምን ተይዛለች? በክፉ። ምን ማለት ነው? አየሩ ላይ ያለው ባለስልጣን እሱን ነው ሄደን የምንወጋው።
አሜን።
ከዛ ሰራዊቱን ነው። ከዛ እነኝህ ሙታን ተነሱ ብለን ይህንን የምስራች ምን የምንለው የምንሰብከውና ከበደልና ከኃጢአታቸው እንዲወጡ የምናደርገው። ከዛ ውጭ በቀደመው ዘመን እናንተ ኤፌሶስ የቁጣ ልጆች ናችሁ። ቀጥሎ ያለውን ላንብብ። ከዛ ሶስቱንም ራእዮች ያስቀምጣለሁ። አሁን ችግሩ እኮ የብርሃን ልጆች ከምን ልጆች አይለዩም፣ ከጨለማ ልጆች አይለዩም። በጣም እኮ አሳዛኝ ዘመን እኮ ነው። በጌታ ሆነን መንፈስ ቅዱስ ተሞላን ተብሎ አዲስ ቋንቋ ተሰጥቶን የእግዚአብሔር ቃልና የእግዚአብሔርን ኃይል ባለማወቅ ምክንያት ከማንም አሕዛብ እኩል ለእንጀራ ይሮጣል፣ ለኑሮ ይሮጣል፣ ለመዝናናት ይሮጣል፣ ለፎቅ ይሮጣል። ምንም ልዩነት የለንም። ምን ማለት ነው? በሌላ ቋንቋ አየሩ ላይ የሚገኘው ባለስልጣን እኛንም ሸፍኖናል። አሕዛብን ጨለማ፣ ምድርን ምን ጨለማ? ድቅድቁ እኛን መያዝ የለበትም። እኛ የተጠራነው እዛ ውስጥ ንቅናቄውን ለማምጣት ስንፈልግ ቅድም የሰጠኋት መልእክት ወሳኝ ነች። የመከራ ጎዳና፣ የመስቀል መሸከም ጎዳና፣ መስሎ አለመኖር መስሪያ ቤት፣ መስሎ አለመኖር ከተማ ውስጥ መስሎ አለመኖር፣ no እኛ ብርሃን አለን ብለን ብርሃናችንን መግለጥ። የዛውን ብርሃን የምናወራው ተራ ብርሃንም አይደለም፣ የትንሣኤ ኃይል ያለው ንቅናቄ በፊታችን ነው።
አሜን።
አትፍሩ። ሌላም ሌላም እኔ ሌሊት ያየሁትን ልነግራችሁ ከመንሱር ሌላ ወገኖች፣ ይሄ ሁሉ መካከል አምላካችን ታላቅ ነው።
አሜን።
እባካችሁ ሌላ ላስጠነቅቅ የምንፈልገው እባካችሁ የተሻለ ኃይል ያዙ። ለመስቀል መከራ መዘጋጀት ጸልዩ። ብስክሌቶች አይቼ ነበር፣ አልወደድኩትም። ብስክሌት ይዞ አገልግሎት ብዙ የትም ይሰራል። ጠንካራ ብስክሌት ታየው፣ ብስክሌቱ ይሄዳል፣ አይወድቅም፣ ይሄዳል። ግን ብስክሌትን ምን ይቀድመዋል?
ካለ አለቀ፣ ቀድሞ ትሄዳል። አዎ ብስክሌት በምን ዘመን ነው ብስክሌትነቱ የሚታወቀው? የብስክሌት የምን ዘመን? የስልጣኔ ዘመን ላይ ብስክሌት ወዲያው ብስክሌት ላይ ሞተር ስትገጠም የብስክሌት ሞተር ቀደመችው። የብስክሌት ሞተርም ደግሞ ብስክሌታዊ ትቶ ምን ሲፈጠር ሞተር ሳይክል ቀድሞ ሄደ። ሞተር ሳይክል ደግሞ ዘመናዊ መኪኖች ተፈጠሩ፣ ቀድመው ሄዱ። ዘመናዊ መኪናም ደግሞ ምን ተፈጠረና አውሮፕላን ተፈጠረ፣ ቀድሞ ሄደ። በኢየሱስ ስም እላያችሁ ላይ ጀቶች ይገጠሙ።
አሜን።
የሚቀድም እኛ ስልጣኔን አይደለም እያወራን፣ በጸጋ ኃይል እንደ ጀት መፍጠን መቻል። አዎ እግዚአብሔር ሳይክልንም የያዘውን ሊጠብቀው ይችላል፣ ግን አያዋጣም። ለ revival አያዋጣም። ሌሎችንም ራእዮች ብጨምራቸው ሳይሻል አይቀርም። በጣም የአንዳንድ ሰው የኑሮ ጃኬቱ እየተገፉ አሁን እምላቸው የጨለማ ልጆች ምኑ ሲያጨማልቁት በቃ የኑሮ ውድቀት፣ ከኑሮ ውድቀት ሌላ የጤናም ውድቀት፣ እነኚህ ነገሮች ኢየሱስ ያሸንፋል።
አሜን።
የመዳን ቀን መቼ ነው?
አሁን
እዛ ላይ ለመድረስ አሁኑኑ ዛሬውኑ actually ቅድም እንዳለ በኤፌሶን ከተማ በጳውሎስ ላይ የመጣው ስልጣን እነኚህ ሰዎች ከምን አወጣቸው? ከኃጢአታቸውና ሁለተኛ ከምን አወጣቸው? ከአየሩ። ሶስተኛው ላንብብ፣ ቁጥር 3 በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች። ሶስተኛ በዛ ላይ ደግሞ የአየሩ ባለስልጣን እንኳን ትንሽ ተወት ቢያደርገን የምን ምኞት? የስጋ ምኞታችንን በማድረግ ምን category ውስጥ አብረን ገባን? የቁጣ ልጆች። ልድገም፣ ያየኋቸውን የማታውን ሌሊት ከጻፍኩት ጋር አያይዘዋለሁ። የመጀመሪያ ጸጋ በመጉደል ተግቶ ባለመጸለይ በተለያየ ምክንያት የተሸናፊ ህይወት አየሁ። የተሸናፊ ህይወት ያላቸው ከዚህ ሩቅ አይደሉም። ሁለተኛ እንዲህ አየው፣ ሰዎች ትከሻቸው ተንጠልጥሎ በጨለማ ኃይል ልክ የቁጣ ልጅ ይመስል ተንጠልጥሎ በቃ ምንም ሊሄዱ ይፈልጋሉ፣ አይሄዱም፣ ተንጠልጥለዋል። ክርስትና ወደፊት መሄድ አለመቻል። ሁለተኛ። ሶስተኛ ብዙ ሰው የተማረከ አይምሮ ይዞ ለምድራዊ ነገር ብቻ ሲሮጥ፣ አሁን ፋሲካ በዓል የተማረከ አይምሮ ያላቸው ሰዎች በዛ በተማረኩት ዶሮ ነው የሚታያቸው፣ በግ ማረድ ነው የሚታየ፣ ታስረዋል። ይህ መንፈስ ነው ከምን ልጆች ጋር አባል የሚያደርግ ከቁጣ ልጆች። እነኚህ ሶስት ነገሮች አየው። ከዛ ቃል ኪዳን ቀስተ ደመና ወረደ። ይህንንም ያስጥል በቃ አየር ላይ ምንም አይሄዱም። ሁለተኛ ምንም አቅም የሚባል የለም። ለምን? ጸጋ ጎሎ ነው ያለው። ሶስተኛ ምን ችግር አለ እዚህ አሁን በምለው ሁለቱ መካከል? ሶስተኛ አይምሮ ምን ሆኗል? ለሰይጣን ተማርኳል። በኢየሱስ መማረክ ይነሳል።
አሜን።
በኢየሱስ ያንጠለጠለ ይለቃል። በኢየሱስ ስም ካለመጸለይ ከምን ማጣት የተነሳ አቅም ጸጋ ማጣት ይነሳል።
አሜን።
እነኚህ ድሮም የቁጣ ልጆች ናቸው። የአየሩ ባለስልጣን ይዟቸው፣ ግን ከዛ ሰፈር ምን ብሎ ወጥቶ አሸንፎ ወጥቶ ጤናን ያሳጣ ኑሮን ያንከራተተ። ሶስተኛ እንደነ መንሱር የተሻለ ክብር ይዘን እነ መንሱር ምን ስላላቸው ገንዘብ ስላላቸው በተመለከተ በኢየሱስ ስም ገንዘቡ በላያችሁ ላይ እንዲወድቅ ይደረጋል።
አሜን።
ለምን? በቃ ገንዘብ ሲባል ማንም ሰው የሚጠላው የለም። እዚህ ጋር መቀመጥ አለበት። ሚዛን ይባላል። ሚዛን የቱ ይሻል፣ እንዴት ላድርግ? ሰው መዝኖ የሚያስብ ሰው ጥሩ ነው። ክብሩን ጌታ ይውሰድ።
አሜን።
ግን የተገባንን ያህል የሚሰጠን ጌታ ምን ያለ ነው? እናንብብ።
እነኚህ ሶስት ታላላቅ ራእዮች አየው። የገባልንን የንቅናቄ ቃል ኪዳን ከላይ ሲወርድ አየሁት። ይገለጽ ዘንድ አብሮን ያልፋል።
አሜን።
ስሙት ቁጥር 4። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት እንዴት ሰጠን?
ሰጠን።
ዝም ብሎ ይኸው ኢየሱስ ሞቷል። ዝም ብሎ አይደለም። ስሙ ቀጥሎ በጸጋ ድናችኋልና። እንዴት? እንዲያው ኢየሱስ ሞት booked ይባላል። ኢየሱስ ሞተና ሄደና በቀኝ ተቀመጠ። ያ ነገር በሰው ሁሉ ለመስራት ጸጋ ማዳን አለበት። ለማዳን ግን ቀጥሎ የሚለው አለ። ልቀጥል። ቁጥር 6 በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋ ባለጠግነት ያሳይ ዘንድ ከእሱ ጋር አስነሳን። በክርስቶስ ኢየሱስ በሰማይ ስፍራ ከእሱ ጋር
አስቀምጥ።
ይሄ ነገር በዛ ከበደል ከቁጣ ልጅ መውጣት ብቻ ሳይሆን ወስዶ በቀኝም አስቀምጦናል ይላል። ከየት መጣ ሁሉ ጸጋ ተገለጠ። ኢየሱስ ሞተልን። ይሄ ጸጋ መጣ። ከዛ ሰማይ ስፍራ ወሰደ። እውቀቱ ወደኛ ሲመጣ ስሙት ቀጥሎ የሚለው እንዲህ ይላል። ቁጥር 8 ጸጋው በእምነት አድኖናልና። ምን ከሌለ መዳን የለም። ጸጋ ከሌለ ብቻ ሳይሆን ምን ከሌለ? እምነት ከሌለ መዳን የለም። እምነት ደግሞ ከመስማት ነው። መስማትን በምን ነው? በእግዚአብሔር ቃል ደግሞ ሮሜ ላይ ይላል ካልተላኩ እንዴት ይሰብካሉ ይላል። የወንጌላውያኖች ስራ ነው። በወንጌል የተቀቡ በሐዋርያነት የተቀቡ ሰዎች መጥተው የስልጣን ቃል ሲናገሩ ያ ቃል ሰዎቹ ጋር በእምነት ሲዋሃድ ጸጋው ያገኛቸዋል። ጸጋው አድኖ ወዴት ይወስዳቸዋል? ያለ እምነት ግን መዳን፣ ያለ አገልጋይ መዳን። ለዚህ ነው በየትውልዱ ኢየሱስ እያማለደ እንደ ጳውሎስ የተጠሩና ምን ያሉ ሰዎች የተመረጡ ከማዕፀን ተጠርቼ ተመርጫለሁ የሚሉ ሰዎች በየትውልዱ ያዘጋጃል። ለምን? ኢየሱስ አይሞትም። በየትውልዱ እግዚአብሔር ሐዋርያቶች አሉት። በየትውልዱ ነቢያት ያስነሳል። በየትውልዱ ምን የሚሰብኩ ከዛ ቅባት ውጪ መዳን የለማ። ከሞት ስራ መውጣት አትችልም። ከአየሩ ባለስልጣን መላቀቅ አትችልም። የምኞትን ትኖር እየኖርክ እኮ ነው። የቁጣ ልጅ ተብለህ ዝም ብለህ ትቀመጣለህ። በሌላ ቋንቋ ምን እያልኩ ነው? አንጠልጥሎ የያዘ ጨለማ በጌታ ሆነ ካለ መሄድ አልቻልክም። ዛሬ ይለቃል።
አሜን።
ተግተህ ባለመጸለይ ምንም አቅም እንዳይኖር አድርጎ የገዛ ይመታል። ሶስተኛ የሚመታ መንፈስ አሁንም እደግማለሁ፣ የሚመታ ሶስተኛው መንፈስ ምንድን ነው? ከልጅነት አብሮን ያድግና ነገር ተማርከናል። ምርኮ ይባላል። ከተማረክንበት ቦታ የሚያስተል የእግዚአብሔር ክብር ያልፋል።
አሜን።
በምናይ ነገር፣ በምድራዊ ነገር እንደ ባህል የያዝነው ነገር ከላያችን ምን ይሆናል? ታዲያስ የዚህ መጨረሻ ምንድን ነው? አብረን እናንብብ። ይህ ያዳነን በእምነት ወደ ሰማይ ስፍራ ሄዶ ያስቀመጠን ስሙ 10 ላይ ነው ያለው። ከ8 ልቀጥል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ እኛ ፍጥረት ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ ለማድረግ በክርስቶስ ኢየሱስ ምን ሆነ?
አይደለም። ተፈጠረ።
ከቁጣ ልጅነት ተላቀቅን። ከአየሩ ባለስልጣን ወጣን። ከምን ኃጢአተኛ በደለኛ ከሆን ወጣን። በምን ወጣን? በመስማትና በእምነት። እንዴት ወጣን? ልክ ስንወጣ እንዳትረሱ። ከዛ የባርነት አሰራር አውጥቶ በኢየሱስ የፋሲካ ቀን እንዲህ እንበለው በምን ውስጥ ከቶ በትንሣኤ እሱ እንዳረገ እዛ በሰማይ ስፍራ እሱ ሰወረን።
አሜን።
ምን በሱ ኃይል አማካኝነት ምን እንድንሰራ የእሱን መልካም ስራ እንድንሰራ ምን ሆነን ተፈጠርን። ዞሮ ዞሮ ገብቷቸዋል። የንስሐ ፕሮግራም ነው። ሁልጊዜ የመጀመሪያው ፕሮግራማችን ምንድን ነው? ንስሐ። በኢየሱስ ስም አቅም ያሳጣን ይነሳ።
አሜን።
የምን ባለ የቁጣ ልጆች ወዳጅ እንድንሆን ያረገን፣ የጨለማዋ ገዢ አሰራር ባለቤት ያረገን መሆን የለበትም እኮ። የምን ባለቤት ያረገን? የበደለኛና የኃጢአተኛ ትውልድ ማዕከል ካረገን ቦታ በኢየሱስ ስም ነጥቆ ያወጣል።
አሜን።
ይሄም እኛም ብቻ አይደለም፣ በመላው ዩኒቨርሱ ላይ እግዚአብሔር አሁንም መልካም እንዲያደርግ ጸጋው አብሮን ይቆይ።
አሜን። አሜን።
ለምን 2024 ጆ ባይደንና ትራምፕ የተፋጠጠ አየር ይፈጥራሉ። ትራምፕ ወጣ ማለት ዓለማችን ላይ ከፍተኛ ችግር ሊፈጠር ይችላል ተብሎ ይታመናል።
የእኛን ሀገር ዲሞክራሲ ስናወራ የዲሞክራሲ ቁንጮ የምትባለው ማን ሀገር? አሜሪካ ወደቀች ማለት ዲሞክራሲ በደንብ ተጨፍልቆ ያበቃለታል። አንዳንዶች አሜሪካ ዲሞክራሲ የለም፣ ታዲያ አፍሪካ ነው ያለው፣ አፍሪካ ነው ያለው አይደለም? እነ ኢዲ አሚን ዳዲ በገዙበት ዘመን፣ አሁን ደግሞ ባሉት የአፍሪካ መሪዎች አፍሪካ ነው አይደል ዲሞክራሲ ያለው ወይስ ራሻ ነው? ራሻ ፑቲን፣ ቭላዲሚር ፑቲን። ዲሞክራሲ ምን ማለት ነው? እናውቃለን። ዲሞክራሲ ያለ ኢየሱስ የለም። እስቲ አሜን። ነፃነት በክርስቶስ ነው። ግን እስቲል ስለ ነገስታት ሁሉ ይጸለይ ይላል። እግዚአብሔርን በመምሰል በጭምትነት ምን እንድንል ጸጥና ዝግ ብለን እንድንኖር፣ ያ ጸጥታና ዝግ ብለን የመኖር አድማስ እንዲኖር፣ የፍጥረት ኃጢአት እንዲወገድ፣ የዚህ ዓለም ገዢ እንዲታሰር፣ ሰው ከምን ልቦና ወጥቶ ያው የምንለውን የቁጣ ልጅ ያደረገውን በስጋው ምኞት የሚሄደውን ትቶ ወደ ማን መምሰል ስንጸልይ የአሕዛብ ነገስታትን ጭምር እግዚአብሔር ያስተካክላል።
እግዚአብሔር። አሜን።
ዝም ብለን ከተውናቸው ግን አይ እዛም ዲሞክራሲ የለም፣ ራሽያም የለም፣ የትም የለም። ታዲያ ኢየሱስ እንዲያመጣ ጸልያ ከሌለም አሜሪካኖች እናውቃለን፣ America first ይላሉ። ለማን ዜጋ ቅድሚያ ይሰጣሉ? እናውቃለን፣ ይሰጣሉ። ለምን ይሰጣሉ? እነሱ በሀገራቸው ያለውን ዲሞክራሲ በመጠበቅ እነሱ ከነሱ የወጣ ሕዝባቸው እንዲጠበቅ ስለ አንዱ ብለው ሁላቸውም መስዋዕት ሊሆኑ ይዘጋጃሉ። አይሻልም? አንዳንዴ የሚሻል እኮ ነገር አለ። የኛ ሀገር እኮ ችግር እኮ ከቋንቋ በላይ ነው። ለዚህ ነው ዛሬም ቆመናል።
አሜን።
ንቅናቄና ኪዳን ባለበት ማሸነፍ አለ።
አሜን።
ሌላው መንፈስ ሁሉ በፍጹም ሊሰራ አይችልም። እስቲ አምልጡ ዛሬ ከዛ የበሽታ ቋት፣ የኑሮ ውጣ ውረድ። እስቲ አሜን።
አሜን።
ከብስክሌቱ ምን እንበል እና ስለሚንቁም በሞ የለም ሀብት ስላላቸው ይሄ ዛሬ የተዘጋጀው ማዕድ ይሄ ቅድም ያልኳቸው መንሱር የእግዚአብሔርን ቃል ይቀበላል ማለት ነው። እኔ ብዙም ስለ መንሱር ባላቅም ሳማው ሲያከብር አይቻል፣ ግን እኔ ስለ መንሱር ብዙም ግድ አላለኝም። ያለኝ ምንድነው? ዛሬም የሚሰበክልን ነገር በመሀላችን ያልፋል።
አሜን።
ጥሩ ስጋ አለ፣ ከላዩ ላይ የሆነ መሸፈኛ ደርበውለታል። እሺ አጥንቱ በደንብ አየዋለሁ። እየበላ ነው ተመስገን።
አሜን።
ስለ እናንተ አላቅም። አንድ 10 ደቂቃ ልጸልይ ነው። ቆመን እንጸልይ። የተገባልን የንቅናቄ ቃል ኪዳን ይገለጣል።
አሜን።
እንዳይገለጥ የሚከለክለው ድካም አሁን ይነሳል።
አሜን።
በሁለት ረድፍ ጸልዩ። የመጀመሪያ አቅም አጥቼ ጸጋ በላዬ ላይ እንዳይሰራ ባለመጸለዬ ጴጥሮስ ተሸንፎ እስር ቤት እንደገባ ተግተው ጸልየው እንዳወጡት ኢየሱስ ጸልይልኝና ነፃ አውጣኝ፣ አዎ ታደገኝ አንዱ ነው።
አሜን።
ቀጥሉ። ከዛ ይህንን ስትጨርሱ እግዚአብሔር ሆይ ለምንሃለው፣ ትከሻዬን ከኔ ይልቅ የበረታ ይዞኝ ያለ ከትከሻዬ ላይ ይነሳ። ከዛ በአንተ ብርታት እርምጃዬን አጽና፣ አየር ላይ ከመሄድ ጠብቀኝ።
አሜን። አሜን።
ሁለተኛ። ሶስተኛ ምርኩዝ ሆኖ የተሰጠ አእምሮዬን ፍታ።
አሜን።
በኢየሱስ ምሽግ ይፍረስ።
አሜን።
ከእግዚአብሔር ቃል እውነት ውጭ የሆነ መንፈሱ ከሚለን ውጭ የሆነ ምሽግን ሁሉ እናፈርሳለን እንደሚል በኢየሱስ ስም አለመታዘዝ ይሰበር።
አሜን።
Yes አለመታዘዝ ምሽጉ ይሰበር።
አሜን።
እነኚህ ሶስቱን እስቲ ጥቂት ደቂቃ እንጸልይ። Revival ያግዳሉ እነኚህ ነገሮች። እንጸልያለን። ተመስገን አምላኬ። ይኸው ትርምስ በመላው universe ኡ ላይ ዛሬ ተረማመድ። ይህ የሰጠን እረኝነት፣ ይህ አሰራር ሹመትና ጸጋ ስጦታ በአንተ የተሰጠ ተወክለን በእረኝነት መካከል እባክህ ዛሬም የፍርድ ቅባት ዘንድ ሞልቶ ባለበት ውስጥ ነው ያለነው። ፍርድ በከንቱ አይመለስም። እሱ መካከለኛ እንደሆነው እንደ ኢየሱስ የመካከለኝነት ክብር ሰጥተህናል። እንማልዳለን፣ ደግሞ እንቃትታለን። መንፈስ ቅዱስ በእኛ ሆኖ እንደሚሰራ መጠን ዛሬም በእነኚህ የክብር ስራዎች ተለቀቅ። እንለምንሃለን። በነገስታት ሰፈር ተለቀቅ።
ባለዛሮች ሰፈር ተለቀቅ፣ ባለ ሃይማኖተኞች ሰፈር ተለቀቅ። ከሱ ሁሉ በላይ ደግሞ ይሄ ግራ የገባው ትውልድ ውስጥ በጌታ ነኝ በጌታ አይደለሁም ብሎ ግራ በሚጋባ ትውልድ መካከል ይሄው እግዚአብሔር አእምሮ ፍታ፣ የተማረከ አእምሮ ፍታ። ዝም ብሎ ለባህል የሚገዛ ለምድራዊ ተራ ነገር ብቻ ለመማር ለመኖር ዝም ብሎ ለዓመት በዓል ለማክበር ይሄ ዝም ብሎ ተራ የሆነ የዚህ ዓለም መልክ ያለ training በኢየሱስ ስም እየተፈታ ይውደቅ። በኢየሱስ ሰው ሁሉ አእምሮ ለወንጌል ይማረክ። ሰው ሁሉ አእምሮ ከፍ ላለ የእግዚአብሔር ሐሳብ ከፍ ላለ ጳውሎስ ለሚለው ጥሪ ይፈታ፣ ይፈታ። አእምሮ ታስሯል፣ ይፈታ። ይሄ ገብ አድርጋችሁ ቁረጡና እግዚአብሔር ሕዝብ የሚመላለስበት ጉልበት ስጥ፣ ጉልበት ስጥ። ጸጋ የጎደለ ትጋት ከማጣት የተነሳ መንፈስ ዝግጁ ሆኖ ሳለ ስጋ አዲስ የተፈጠረው ማንነታችን እግዚአብሔር ትጋት ከማጣት የተነሳ ጣልቃ ገባ። በኢየሱስ ጣልቃ ገባና ኢየሱስ ህመም አብሮ ይባረር። ጣልቃ ገባና ኢየሱስ የኑሮ ጉስቁልናን የዘረጋ በሙሉ ማዕዘኖቹን የመታ አብሮ ይመታ በኢየሱስ። ሶስተኛ የብስክሌትና አካሄድ ብቻ ሲዞ የሚያንቀራፍፍ በጌታ በኢየሱስ ስምና ስልጣን እንዲነሳ ይልቁኑ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን እግዚአብሔር ሆይ ትልቅ እጅ፣ ታላቅ እጅ ጣልቃ ትግባ። ያዙት እንዳትለቁት። ኑሯችሁን የሚለውጠው ይሄ ደቂቃ ነው። ኑሯችሁን አስለውጡ። ሰማያዊውም ምድራዊ ኑሯችሁ ይለወጥ። ዜላጎ ዱማ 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 ላ ሴካዶ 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 ሉቫማ ሉቫማ ልቀቅ ብያለሁ። አንተ ትርምስ ልቀቅ፣ አንተ ትርምስ ልቀቅ። ህዝቡን ያዝ፣ አየሁ፣ ህዝቡን ያዝ። ህዝቡን በበሽታ ህዝቡን በመከራ በአሕዛብ ሰፈር ብቻ አይደለም። አንተ ጨለማ፣ አንተ የጨለማ ቁራጭ አሕዛቦች ወደ መዳን እንዳይመጡ ፈጽሞ የቁጣ ልጆች አድርገህ የዘረጋ በምኞቶቻቸው ከንቱነት እንዲሄዱ ሀሳባቸውን ትልቅ አድርገው እንዲንቀሳቀሱ ያረክ አንተ ርኩስ መንፈስ በክርስቶስ ኢየሱስ ያለውን ታላቅ የመዳን ክብር እንዲጋረድባቸው ያረክ እግዚአብሔር ዓለምን ሁሉ ሊያድን እንዲሁ እንደወደዳት ተጽፎለት እያለ የጋረድክ አንተ ጨለማ ተነስ፣ አንተ ጨለማ ተነስ፣ በጌታ በኢየሱስ ስምና ስልጣን አንተ ጨለማ ተነስ፣ በናዝሬቱ በኢየሱስ ስምና ስልጣን ተነስ፣ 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 በናዝሬቱ በኢየሱስ ስምና ስልጣን። አላለቀም፣ ቀጥሉ። ተረማመሳል፣ ዜባሎ ይተረማመሳል፣ ይወድቃል፣ ይወድቃል፣ ይወድቃል። በኢየሱስ ተረማምሰህ ለቀህ ትወጣለህ። ኢየሱስ አንተ በሽታ ለቀህ ትወጣለህ። ይህ በትንሣኤ አካል ላይ የከበረ የመንፈስ ጤንነት፣ የነፍስ ጤንነት፣ የስጋ ጤንነት ከማንም ላይ መውሰድ አትችልም። ራቁት ያስቀረ በኢየሱስ በገንዘብ ማጣት፣ በጸጋ ማጣት፣ በተለያየ መልኩ መንፈስ፣ ነፍስ፣ ስጋን ያከሳ በኢየሱስ even መኖሪያንና የሚለበስን እስከ መጋፋት የደፈርክ በኢየሱስ አንተ ጠቅልለህ ውጣለን። በኢየሱስ ማንም አይለቅም። ሶስተኛ ኢየሱስ እጅግ በሰለጠነ ዘመን መካከል ኢየሱስ አዎ ሰዎች ፈጥነው እንዳይሄዱ እግዚአብሔር ሆይ በጣም ባነሰ ራእይ እንዲሄዱ በብስክሌት ራእይ እንዲሄዱ ያረክ አንተንም አፈርሳለሁ፣ አልለቅህም፣ በፍጹም አንለቅህም። እግዚአብሔር ታላቅ ነገር አደረገልን ደስም አለን እንደሚል እግዚአብሔር ታላቅ ነገር አደረገልን። ዛሬ መላቀቂያ ቀናችን እናስለቅቃለን፣ እናስለቅቃለን፣ እናስለቅቃለን። ከፍ ከፍ በልልን። ተመስገን። እጆቻችን ይነሱ። ልክ ወደ ውስጥ ስገባ በእምነት ግቡ አብራችሁ አለ ትርምሱ አለ ይተረማመስ። የመዳን ቀን ዛሬ ነው።
አሜን።
የተወደደ ሰዓት አሁን ነው።
አሜን።
ያዙት። ሁላችን አምላክ አለን። የአንዱ አምላክ የስንታችን ነው? ለሚጠሩት ሁሉ ምንድን ነው? ያዙት፣ ያዙት። ማንንም አትያዙ። ሁልጊዜ ቅድሚያ ስጡ ለእግዚአብሔር። አገልጋይ ላይ አትለጠፉ። ቅድሚያ ለልጁ ስጡ። በአብ ቀኝ ያለው ዛሬም የቅርብ አምላክ ነው።
አሜን።
የትም ሄዳችሁ አብሮ ነው ያለው።
አሜን።
ለመንፈስ ቅዱስ ቅድሚያ ስጡ።
አሜን።
ኢየሱስ እኛ ሁላችን አዎ ዕቃ ነን፣ ባሮችና አገልጋዮች ነን። በዚያ ውስጥ አልፎ እናንተ ጋር ሊደርስ የሚችለውን የያዘው ባለቤት አለ። እግዚአብሔር አምላካችን ከፍ ከፍ በል።
አሜን።
ዛሬም በኤፌሶን እንደሚገኝ ቤተክርስቲያን ታላቅ አድርገህ ስለቆጠርከን ተመስገን።
አሜን።
ያን ቆጥረህ ዛሬ ይህን ታላቅ ቃል ስለሰጠህን ተመስገን።
አሜን።
በዚህ ታላቅ ቃል ውስጥ እግዚአብሔር ሆይ በጽኑ እንለምንሃለን። የቁጣ ልጆችን ጣልቃ ገባ።
አሜን።
ወደ መዳን ይመጡ ዘንድ ምኞታቸው መካከል ቁም። ፍላጎታቸው የሚነዱበት የስጋ ፈቃዳቸው መሃል ቆምልን።
አሜን።
Yes ወደ መዳን ይመጡ ዘንድ መሃል ቆምልን።
አሜን።
Yes ይህን የቁጣ ልጅነታቸውን ከላያቸው አንስተህ የመዳን ወንጌል አስገባልን።
አሜን።
ተከትለህ አየሩ ላይ የሚሰለጥነው እግዚአብሔር የኤፌሶኑ አንበሳ እንደነበረ yes የአዲስ አበባው ዘንዶ ይወጋ።
አሜን።
Yes የአዲስ አበባው አዞ ይወጋ።
አሜን።
Yes በሙሉ አየሩ ላይ ያለ ባለስልጣን በኢየሱስ በመላው ዓለም ላይ ይነሳ።
አሜን።
ሲዘርጉት አሁን በጣም ዓለማችን ውስብስብስብ ብላ እንዲህ ይችም ሀገር እንዲህ ይኸው እንደምናያት የምታዩት ነው። ይህንን የሚሰራ የአየሩ ባለስልጣን ነው። ይሄ ጠማማው ሌዋታን በኢየሱስ ስም በእግዚአብሔር እጅ ይወጋ።
አሜን።
በጠነከረች በበረታች በኃይለኛ እጅ ይጨምደድ።
አሜን።
Yes የባህሩ ዘንዶ በሰይፍ ይወጋ።
አሜን።
Yes የኢትዮጵያ ዘንዶ በአባይ ውስጥ ያለ ዘንዶ ይወጋ።
አሜን።
ይህ በአዋሽ ውስጥ የሚሰራ ተልካሻ የዘር ማንዘር መናፍስት አብሮ ይወጋ።
አሜን።
በሙሉ ከሀገራችን ላይ ጠረግ እናውጣለን።
አሜን።
የቁጣ ልጅነት ባህሪን የሰጠ እሱ የአየሩ ባለስልጣን ነው። ሰዎችን በስጋ ምኞታቸውና በስጋ ፈቃዳቸው እንዲነዱ ያደረገ እሱ ነው። ይመታ።
አሜን።
Yes ኃጢአታቸው የተሸፈነባቸው በደላቸው ተሸፍኖ ሙት የሆኑ yes ወደ ጸጋ ይድረሱ።
አሜን።
Yes በእምነት ወደ መዳን ይመጡ ዘንድ እግዚአብሔር ለአንዴና ለመጨረሻ አንድያ ልጁን ሰጥቷልና በፍጹም ከጨለማው ዓለም ላይ እግዚአብሔር ሆይ ነፃ ይውጡ።
አሜን።
በመዳን እንደ ኤፌሶን ቤተክርስቲያን በሙሉ እንላለን። ሲዘርጉት እለምንሃለሁ፣ የጸጋ መጉደል ይነሳ።
አሜን።
ጸጋ እጅግ ተግተው ለሚጸልዩ እግዚአብሔር ቃል እውቀት ላላቸው እግዚአብሔር ሆይ በፍጹም ፈቃድህን ለሚፈልጉ ለእነሱ ጸጋ ታበዛለህና ኢየሱስ ጸጋ አብዛ፣ ስንፍና ይቅር በል።
አሜን። አሜን።
የቀደመዋ ቤተክርስቲያን ጴጥሮስ በታሰረ ጊዜ በአንድም በሌላ ምክንያት ይሁን ተግተው በመጸለይ አጥብቀው በመጸለይ ለውጥ አመጡ። ኢየሱስ ለውጥ የተከለከለብን አንድ ጊዜ እርዳን።
አሜን።
ኢየሱስ ጣልቃ ገባለን።
አሜን።
አሁን ወርደ ያለህ የናዝሬቱ ኢየሱስ እኛ ሕያው እንደሆንክ እናውቃለን። መንፈስ ቅዱስ አትና በኢየሱስ ከጸጋ መጉደል አውጣን።
አሜን።
ኢየሱስ ጠንካራ እጆች በቀኝ ይዘው ያሉ ሰዎች ላይ ኢየሱስ እጁ ይቆረጥ።
አሜን።
በጥንቆላ የበረቱ፣ በአስማት የበረቱ፣ በእነዚህ የመሳሰሉ በገዛ ቤታቸው በበላሞች፣ ኤልዛቤሎች፣ ኒቆላያኖች በዘመኑ የተነሱ ኢየሱስ ከቀኝ ትከሻ ላይ እጃቸው ይነሳ።
አሜን።
ኢየሱስ ሰዎች እንዳይጓዙ ፈጽሞ helpless ምንም አይነት እገዛ እንዳያገኙ አየሩ ላይ ብቻ ሲያስኬድ የነበረ እጅ ተመቷልና ተመስገን።
አሜን።
ሕዝብህ ረግጦ ይራመድ፣ እግሮችን በድንጋይ ላይ ያቆመ አረማመድን አጸና እንደሚል የአረማመድ መጽናት ይሁን።
አሜን። አሜን።
በመጨረሻ ኢየሱስ ለጠላት የተማረከ አይምሮ ይፈታ።
አሜን።
ኢየሱስ ለጠላት የተማረከ አይምሮ ይፈታ።
አሜን።
እንዲሁ በምድራዊ ነገር ዙሪያ ልማድ ያ ልማድ ሲቀርባቸው እግዚአብሔር የታሰሩ ሰዎች ይቅበዘበዛል። በኢየሱስ ያ ልማድ ይፈታ፣ ያ ልማድ ይፈታ፣ ያ ልማድ ይፈታ።
አሜን። አሜን።
እዚህ ዓለም ምንም አላመጣንም፣ ምንም ይዘንም አንሄድም። ልማዱ ይፍረስ፣ ልማዱ ይፍረስ።
አሜን። አሜን።
ከዛ ይሄን እግር ሲወጣ ያለው እግርህ ይለፍልን፣ ጤና ይብዛ።
አሜን። አሜን። አሜን።
ኢየሱስ የዕለት ኑሮ መሳካት ይለቀቅ።
አሜን።
ኢየሱስ መንፈሳዊ ማደግ ይለቀቅ።
አሜን።
ኢየሱስ መንፈሳዊ ማደጋችን ተገልጦ እግዚአብሔር ይሄ ምን የተነገረልን ቃል ኪዳን አሁንም አስፍቶ ይገለጥ።
አሜን።
አሁንም አስፍቶ ይገለጥ።
አሜን።
አሁንም አስፍቶ ይገለጥ።
አሜን።
ይህ revival ምድርን ይሙላ።
አሜን።
ጨብጡና ኢየሱስ ይኸውላችሁ በኃይል አይሂድ እንጂ አሁን ባለበት ተግተን ብንጸልይ ደግሞ ይቀጥላል። ሁለት እግሮች በየተራ ሲወጡ አየሁ።
አሜን።
አንዱ ለሰማይ ነው፣ አንዱ ለምድር ነው።
አሜን።
ጨብጦ ኪዳኑን የሚፈጽም ክብር ወጥቷል።
አሜን።
እናመስግነው። ተመስገን። እናመሰግናለን። እናመስግን፣ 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 ላመስግን ላመስግን ጌታ ላመስግን ላመስግን ኢየሱስ ላመስግን ለእኔ ስላረከው ድንቅ ስራ እንደው ቢሆንልኝ ለውለታ ላመስግን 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 የመጨረሻ ላመስግን ጌታ ላመስግን ላመስግን ኢየሱስ ላመስግን ለእኔ ስላረከው ድንቅ ስራ እንደው ቢሆንልኝ ለውለታው ላመስግን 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 ላመስግን። የባረካችሁት ቆዩ። ልባችሁ ላይ የተነገረው ቃልና የተጸለየው አብሮ ይጽና።
አሜን።
የባረክነው ቆይ። ተመስገን አምላካችን፣ እናመሰግናለን፣ እናከብርሃለን፣ እናከብርሃለን። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም
ተወዳዳሪ፣ የለህም ተወዳዳሪ፣
የለህም
ተወዳዳሪ፣
የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም
ተወዳዳሪ፣ ተወዳዳሪ፣
የለህም የለህም ተወዳዳሪ፣ የለህም ሲጨበጥ አምላኬ በሕዝብህ መንፈስ፣ ነፍስ፣ ጉልበት ውስጥ ተፈጸመ የተባለበት የቀራንዮ መስቀል አበሳን ሁሉ አንስቷልና ተመስገን።
ተወዳዳሪ። አሜን።
እግዚአብሔር አምላካችን ከሳሽና አሰናካዩ አምላኬ በአንተ ስራ ጣልቃ ገብቼ አሰናክላል ያለ እከሳል ያለ ተመቷልና ተመስገን።
አሜን።
ትንሣኤው ድል ነስቶት እንደወጣ ትንሣኤው ድል እንዲነሳ ከሳሽነቱና አሰናካይነቱ ስለተወገደ ተመስገን።
አሜን።
እግዚአብሔር በመስቀል ስራ ብቻ አይደለም የገነንከው፣ በትንሣኤ ስራ ገናሃልና የተቋቋመ በሙሉ አብሮ ይፍረስ። ትንሣኤው በውስጣችን ስንገልጠው yes የበሽታ ኃይል መቋቋም አይችልም፣ ወድቋል። Yes የኑሮ ችግር ወድቋል። Yes መንፈሳዊ መቋቋሚያ ሁሉ ፈርሷል።
አሜን።
እግዚአብሔር በታላቅ ክብሩ ያዘጋጀልንን ማዕድ የሚሰጥ የቃል ኪዳኑን ክብር ተቀብለናልና ተመስገን።
አሜን።
ከትንሣኤው በላይ የቆመው የቃል ኪዳኑ ክብር ጠላትን የእግር መረገጫ እስካረግ በቀኝ ተቀመጥ የተባለበት ቦታ ላይ በክብር ተቀምጠናልና ተመስገን።
አሜን።
በዛ አማካኝነት በዘመኑ ያለውን ስራ ልንሰራ ተለቋልና ተመስገን። ይህ የአዲስ ኪዳን በዘመናችን የተነገረ ንቅናቄ ወይም revival ኪዳኑ ወጥቷልና ተመስገን።
አሜን።
ይፈጽመው ዘንድ ያሰበውን ስለሚያደርግ ተመስገን።
አሜን።
ቀሪ አጭር ጊዜውን ተረከብ በኢየሱስ አሜን።
አሜን። አሜን።
ተባረኩ። እንቀመጣለን። አንድ 10 ደቂቃ አለኝ። በእጅ ሰጥቼሃለሁ በሚል ያየሁትን አንድ ራእይ ኢያሱ ምዕራፍ 8 ላይ አብረን እናወጣለን። ኢያሱ አንድ ጊዜ በጣም ትንሽ ከተማ አሸነፈቻቸው፣ ጋይ የምትባል። ያሸነፈውም ያው ኢያሪኮ ሲወድቅ ብርና ወርቁን ካባውን የደበቀ አንድ አክዓን የተባለ ሰው እስራኤልን በደለ። እግዚአብሔር ከመሃላቸው ወጣ። በዚህ ምክንያት እስራኤል ሳያሸንፍ ቀረና ንስሐ ገቡ። ሰውየው ከነ ልጆቹ በድንጋይ ደብድበው ገደሉትና ምዕራፍ 8 ከ1 እስከ 2 አነባለሁ። ይሄ አዋጅ ወጣ። ታዲያ ይህን አዋጅ ሳነብ የእነሱ ታሪክ ለራሳቸው እስቲ አሜን። እናንተ ልባችሁ ውስጥ መቀ እግዚአብሔር ምን አስቧል ዛሬ? ምክንያቱም መጽሐፍ ቅዱስ እሺ 66 የተጻፉ ምኖች ናቸው እንደ ደብዳቤ የሆነ ትንቢት እና እንትኖች ናቸው። ከዛ ያለፈ ነገር መክተት አይቻልም። ለምን 66 ስለሆነ ያየነውን ራእይ በዛ ውስጥ አድርገን ግን የተሰጠንን መልእክት ነው ማየት የሚያስፈልገው። ላንብብ። 8:1 እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ሰልፈኞች ሁሉ ከአንተ ጋር ውሰድ፣ ተነስተህ ወደ ጋይ ውጣ፣ እይ፣ የጋይን ንጉሥ ሕዝቡን፣ ከተማውን፣ ምድሪቱን በእጅህ ምን ብያለሁ? ሰጥቻለሁ። እስቲ አሜን። ይሄ ሰው ተዋጊ ነው፣ ኢያሱ ይባላል። ታቦት አብሮት አለ፣ ፍንሐስ አለ፣ ኤፋድ አለ። ብቻ በዚህም በዛም አንዳንድ ጊዜ ሸነጥ ይለውና የእግዚአብሔርን መሪነት ሞታ በማን ይወስዳል? በራሱ። እሱም ደግሞ አሉ በጣም ኃይለኛ ሰዎች ቶሎ ቶሎ በምክር የሚገፉት ብድግ ብለው ጋይ የምትባል ከተማ ሲሉ ሰልሉታ ሲያዋት በጣም ትንሽ ከተማ ነው። አንድ 3000 ሰው ላክ፣ በቃ አያስፈልግም ብለው ነገሩት። እግዚአብሔርንም አልጠየቀ፣ ኤፋድ አምጡ አላለም። በማን ውሳኔ? በራሱ ውሳኔ ብድግ ሂዱ ብሎ 3000 ሰው 37 ሰው ሞቶ ተመለሱ። አሁንስ ወዲያው ደግሞ ምን ኢያሱ ማለት አትፍራ አትደንግጥ በተደጋጋሚ ይለዋል። ኢያሱና ሙሴ የተለያዩ። ሙሴን አትፍራ አትደንግጥ ብሎትም አያውቅም። ሙሴ በፈርዖን ቤት ያደገ ልበ ሙሉ የነበረ የፈርዖን ቤት ቁጣ በኋላ ወጥመድ ሆነችው እንጂ ምን የሚያውቅ ነው? ጀግንነት የሚያውቅ ነው። ሁልጊዜ ሰብክላችኋለሁ። እግዚአብሔር ለምን 12 ደቀ መዛሙርቶች ሲመርጥ ያው አንዱ አሳልፎ የሚሰጠው 11ዱም በጣም ሕፃናት ብቻ ሳይሆን ደካሞች ነበሩ። ይህን የሚያህል ትልቅ የዘላለም ወንጌል አደራ ብዙ አዋቂዎች ኃያላን እያሉ እንዲህ ደፋር የሆነው ያው የምታውቁ ጴጥሮስ ጳውሎስ በኋላ መጥቶ በጣም ደፋር ስለሆነ ወንጌሉን በጣም ሩቅ አገር ድረስ አድርሷል። ከነማን ይልቅ? ይሄ ግን የማን ፈቃድ ሆነ ይላል? የእግዚአብሔር ፈቃድ ለትልልቆች ትቶ ለሕፃናት እንዲገለጥ እሱ ካደረገው መስማማት የማን ፋንታ ነው? የኛ ነው። እዚህ ጋር ግን ከሙሴ ቀጥሎ ሙሴ ጋር አብረው በጣም የእሱ ትውልዶች እያሉ አንድ ሕፃን ልጅ ኢያሱ የተባለ ከኋላ ከኋላ ይከተለው ነበር። ምንም ጦርነት አያውቅም፣ ስራ አያውቅም። ከማን ጀርባ? ከሙሴ ጀርባ ተራራ ላይ ሲሄድ አብሮ ይሄዳል፣ አብሮ ያወራለታል። ወሬ ነው የሰማው እንጂ ምንም ነገር አያውቅም። ሄዶ በፍልጫ ምን ጦርነት አንድ ሁለቴ ገብቷል። ከዚህ ውጭ አያውቅም። ስለዚህ ጽና፣ በርታ። እዚህ ላይ እንግዲህ ሁሉንም አደጋ ማመዛዘን ስለማይችል ብድግ ይልና ያችን ስህተት ይሰራል። ከዛስ ሽማግሌዎቹን ይዞ በቃ ታላቅ ንስሐ ሰዓት። የህፃናት ባህሪ ነው ይሄ። በነገራችን ላይ የሆነ ስህተት ስትሰራ ምን ማድረግ በጠቅላላ church ተሰብሰቡ። አንዳንዱ ማያስፈልግ ነው። ጋይ ከተማ ስላሸነፋቸው ያለው ይሄ ነው። ከግብፅ አውጥተን ጉድ ፈላ፣ መሸነፋችን አሁን ስማ አለቀልን። እግዚኦ ሁሉ የተቀባ ሰው ራሱን ጭምር ምን ብሎ አልቅሶ ኧረ ምን ይሻለናል አሁን እንዴት ልናደርግ ነው? አቤት ምን ደም አምባ ምን ብሏል? አልቅሷል። Simple እኮ ነች። ከዛ ማድረግ የነበረበት እስቲ ኤፋዶና ምንድን ነው እግዚአብሔር የሆንከው ምንድን ነው ችግሩ? አንዱ አልጠየከኝም፣ ሁለተኛ ይሄ ሰው ነው ጎተቱን አውጡልኝ ብሎ እሱን ያስገድላል። በቃ ምክንያቱም የዛ ሁሉ መሸነፍ ጥፋት አንድ ሰው ውስጥ ነው ያለው፣ ማን ውስጥ የለም። ይሄ የታወቀ እኮ ነው። ሙሴ ራሱ ህዝቡን በሚገዛ ጊዜ ከጠዋት የጀመረ ፍርድ ሲሰጥ ለትንሹም አንድ ዮቶር የተባለ የሚስቱ አባት መጣን። ምንድን ነው ተገትረ ቀኑ ሙሉ የምትለው? መቶ አለቃ 50 አለቃ ምን አድርግና በየረድፉ እንደ case ኡ ይምጡ፣ ትልልቁ አንተ ጋር እስኪ ካላችሁ አሜን ይታያችኋል። ያ ዮቶር የተባለ ጠንቋይ የተሻለ አስተሳሰብ አለው ከማን? ከሙሴ። ሙሴ ላም ብሎ ቆሞ በቃ እስከ ሌሊቱም 8 ሰዓት ከሄደ ሊሄድ እኮ ነው ፍርዱ። ደህና ትንሽ የሚባል ትልቅ አያውቅም። ሁሉንም አንድ ላይ ነው የሚሰራው። መልመድም እኮ ጥሩ ነው። ታላቅ ታላቅ ያደርጋል። እስቲ አሜን። ያ ሁሉ መንበርከክ፣ ያ ሁሉ ለቅሶ፣ እዛ ምን ታለቅሳለህ? ተነስ፣ እስራኤል በድሏል። በመሀል ምን አለ? እርም አለ። ከዛ ዕጣ ነው የሚለው መጽሐፍ ቅዱስ። ምክንያቱም አሰራሩን በደንብ ስለማያውቅ ቀጥታ ሙሴ ነው ቀጥታ መጠየቅ የሚችል፣ ይሄኛው ስለማይችል ዕጣ ሲጣል ሲጣል አካን ቤት ላይ ወደቀ። ዕጣ ነው የተጣለ። አይገርምም? በድሮ ጊዜ ዕጣው ቢሳሳትስ ነው ማን ነው ፊት ለፊት መጠየቅ የነበረበት? የምን ዕጣ ነው?
እጣ ማለት አሁን እዚህ እጣ ማውጣት እንደማለት ነው። እግዚአብሔር እያለ እሱ መጠየቅ ይችላል። እጣው እሱ ከዛ ጠሩትና ክብር ለእግዚአብሔር ስጥ። ገና በጥርጥር እኮ ነው የሚጠይቁት። ለምን እግዚአብሔር በትክክል አለ። በምንድን ነው የታወቀው? በዕጣ ነው የታወቀው። እስኪ እግዚአብሔር ክብር ስጥ፣ ምን ሰርተህ ነው አሉት። አሁን ቢክድ አይችልም? ይችላል። ቢክድ ምንድን ነው የሚያደርገው? ገና ኢያሱ ቆይ ብለው ታቦቱን አምጡት ይላል። ይፍንሐስ ከነምንና ከዛ እግዚአብሔር ይጠይቃል። አካን እኮ ክዷል ቢሉት፣ አይ የካደውን እኮ ምን ምስክር አለ? ምን ችግር አለ? ሂድ ሰው ላክና ድንኳኑ ስር ምን አለ? ወርቁ አለ፣ ያመጡታል። ግን ቶሎ ፈርቶ እንዲተርፍ ኧረ በድያለሁ፣ ድንኳኔ ስር ምን አለ? ያ እርም ሰርቼ እኔ ነኝ የበደልኩት አለ። አወጡ፣ እቃው ሁሉ ወጣ፣ ታወቀ። አሁን በትክክል እሱ ነው የሰራው፣ በዕጣ አይደለም የታወቀው። ማን ስለመሰከረ? ራሱ ስለመሰከረ። እንዲህ አይነት አገልግሎት እኔ ብዙም አልቀበልም፣ በጣም አደገኛ ነው። የዛሬ ዘመን ሰው ደግሞ ከሃዲ ነው። በልቶ ምን አላረኩም ብትናገረው በጥፊ ብትለውም አንዳንድ የምታዩት እስር ቤት የተጀመሩ ደረጃ ቶርች የሚገረፈው ሰው አላረኩም ብሎ ሸምጠጥ ይላል። ስለዚህ ይህን ነገር ለመጎልጎል ሁልጊዜ የማንን መንፈስ መያዝ በጣም በጣም አዋጪ ዲዘርን መንፈስን መለየት የእውቀት ስጦታ የሚባሉ ስጦታዎች በጣም አስፈላጊ ናቸው።
እግዚአብሔር
ለምኑም ለምኑም ምን ይሻላል ሲባል እግዚአብሔር ቀጥቅጡና ግደሉት ተብሎ በምኑ ከልጆቹ ተከመረ። ልክ ከዛ ወዲህ ይሄ ነገር ተገለጠ። ለምን አነሳው? ምን አየው መሰላችሁ? የተጸለየ ጸሎት ጉድጓድ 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 ሆኖ ያ ነገር እንዳይገለጥ ትልቅ ብረት ታስሮ አየው እንዳይወጣ። ከዛስ ምን ልትለኝ ነው? ምን አይነት መልእክት ነው ስለው፣ ንገርልኝ ህዝቤን ሰንሰለቱን በጥሼ በረከቶቻችሁ ምን እላለሁ እሰጣለሁ።
አመጣለሁ።
ርዕሳችን በእጅህ ሰጥቼሃለሁ ተሰጥቶናል።
አሜን። አሜን።
ከሱ አለ ሰንሰለቱ ተበጠሰ። ያ ማለት የእግዚአብሔር የተጸለየበት ጸሎት ልክ ዘካርያስን ጸሎት ምን ሆኗል ተሰምቷል፣ አትፍራ ብሎ ከዛ ወዲህ በዓመቱ ወንድ ልጅ እንደተሰጠው እባካችሁ ነገር ያሰረ ሰንሰለት ተበጥሷል።
አሜን።
በማን ዘመን ተበጠሰ? ኢያሱ። ሁለተኛውን ቃል ላንብና እንጸልይ። ያው ቀኑ ትራንስፖርት ብዙ ስለሌለ እግዚአብሔር በሰላም በየስፍራው እንዲያደርሳችሁ ጸልያለሁ። ቁጥር 2 በኢያሪኮና በንጉሷም እንዳደረግከው እንዲሁ በጋይና በንጉሷ ታደርጋለህ። ምርኮን ከብቱም ግን ለራሳችሁ ትዘርፋላችሁ። ከከተማውም በስተኋላ ድብቅ ጦር አስቀምጣለሁ። ተጠናቀቀ። ዛሬ በኢየሱስ ስለ እናንተ አላውቅም። ይህ ታላቅ የእግዚአብሔር ሰው ድንገት ጦርነቱን ከመጀመሩ ወደኋላ ሸሸ ይላል። የመስሏቸው ወደዚህ ወጡ፣ እነኛ አቃጠሉት። ጦሩን ወደ ላይ ምን አደረገው? ዘረጋው፣ አልተመለሰም ይላል። በኢየሱስ ስም እንዲህ እንደምታዩ ምርኳችሁ በእናንተ ላይ ይሁን።
አሜን።
የጤና የበረከት የመንፈሳዊ ነገር ምርኳችሁ ይመለስ።
አሜን።
በእናንተ አልፎ ቤተሰቦቻችሁ መሃል በኢየሱስ ስም መዳን ይሁን።
አሜን።
እስኪ ተቀበሉ።
አሜን።
በኢየሱስ ስም በጨለማ ያለው ወደ ብርሃን ይምጡ።
አሜን።
እቺ ምድር እንዲህ አይላታለሁ። ወገቧን ሊያላቅቅ የፈለገ እሱ ተመቷል።
አሜን።
እችን ምድር ወገቧን አላቆ አገሪቷን አፈርሳለሁ ያለ ማፍረስ አይችልም።
አሜን።
እንዲህ ያለው ዓለም አቀፍ እንዲህ ይላል። ብዙ ሩመሮች፣ ብዙ ሀሳቦች፣ ብዙ ድምፆች ዓለማችን ላይ ይሰማሉ። እንዲህ ይላል እግዚአብሔር፣ ፈቃዴ ያ ይፈጸማል ይላል።
አሜን።
ፈቃዴ ያ ይፈጸማል፣ በእጃችሁም ምን አደርጋለሁ እሰጣችኋለሁ ይላል።
አሜን።
በኢየሱስ ስም የአሜሪካ ምርጫ ላይ በእጃችን የእሱ ፈቃድ ይሰጣል።
አሜን።
በሌሎችም ምድሮች ላይ በሙሉ የእግዚአብሔር ወንጌል ነግሶ ይለፍልን።
አሜን።
ቆመን እንጸልያለን። ተቀበሉ፣ እንዳትጥሉት። እጅግ ብዙ ብዙ ጸሎት ርዕሶች፣ መዓት ጉድጓዶች ሲሞሉ አየሁ።
አሜን።
እጆቻችን ላይ ያለ ጸሎት ተሰጥቶናል።
አሜን።
ንቅናቄያችን ተሰጥቶናል።
አሜን።
አምላካችን ከፍ ከፍ በል።
አሜን።
ይህ ነው እግዚአብሔር ተስፋ ያደረግነው። ይህ ነው አምላካችን የጠበቅነው አድርጎልናል እንደተባለ ተባረክልን።
አሜን።
የንቅናቄ ጉልበት የኪዳንህ ንቅናቄ እግዚአብሔር ተገልጦ ወጥቷልና ተመስገን።
አሜን።
ያም የጸለይናቸው ታስረው የነበሩ እንዳይገለጡ የተያዙ ሰንሰለታቸው ተበጥሷልና ተመስገን።
አሜን።
እንዲሁ ጸሎቶቻችን ተመልሰዋልና ተመስገን።
አሜን።
ከፍ ከፍ በልልን።
አሜን።
በእምነት ተቀብለናቸው።
አሜን።
ጨብጡ ጨብጡ፣ በእምነት ተቀበሉ። በቃ ማየው ዝም ብሎ ምንድን ነው የሚሄድ ጨረር ያሳየኛል።
አሜን።
ይኸውላችሁ ቀኑ ዓመት በዓል ተብሎ የጨለማ የፈለገውን ራሱ ክዳን ቢከድንም የእኛ አምላክ አሸንፎታል።
አሜን።
ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እልልታና ጭብጨባ። እናመሰግንሃለን አምላካችን፣ እናከብረሃለን። ከፍ ከፍ በልልን።
አሜን።
ቀሪ አጭር መባ መሰብሰቡን ተረከብልን።
አሜን።
በኢየሱስ ተባረኩ። 2 ደቂቃ እናውጣ። እስቲ እግዚአብሔር ፊት እንደ መልካምነቱ መስጠት እንልመድ። እንጸልያለን። እስቲ በጸሎት መንፈስ ነው። እናንተ የምታውን አብራችሁ ባላችሁበትም ቢሆን ስጡ። ያለዛ እዛ ውስጥ አድራሻችን አለ። በአድራሻችን በባንክ account ውስጥ መላክ ይቻላል። አበባ መሰበሰብ ወደዚህ እነመን ጸሎታችን ተመልሷል፣ በእጃችን ተቀብለናል።
አሜን። አሜን።
ሰጥቶኛል በሉ።
ሰጥቶኛል።
እግዚአብሔር ካንተ ተቀብለናል።
አሜን።
ተቀበልንበት መጠን በመው አምላካችን ምሕረት አብሮ እንዳለ በእጃችን እንዳዘጋጀልን መጠን በእጃችን ያለው ይቀደስ።
አሜን።
ጸጋው አብሮን ይሁን።
አሜን።
አጥተው ያሉትን በምሕረት አስብ።
አሜን።
በኢየሱስ ሳምንታዊ ፕሮግራሞቻችን እሁድ 4:30 እስከ 6:30 እንዲህ አይነት ፕሮግራም አለን። ማክሰኞና ሐሙስ ደግሞ ከ9 እስከ 11 የማክሰኞ ጠለቅ ያለ ልዩ የልዩ ፕሮግራም የሚባል፣ ሐሙስ ደግሞ ከዚህ ቅዳሜ የቀጠለ ልዩ ፕሮግራም ይኖረናል። ሐሙስ ከ9 እስከ 11። ቆመን ቡራኬ እንቀበል። ቢሮ የምትፈልጉ ጊዜ ማክሰኞ፣ ሐሙስ፣ ቅዳሜ ከ2 እስከ 6 አለን። እግዚአብሔር ይባርከን፣ ፊቱን ያብራልን፣ ይራራልን።
አሜን። አሜን። አሜን።
ቀኑ የሰላም ይሁንልን።
አሜን።
ሶስት የተባረኩን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
ተባረኩ።